ዝግጅት ወቅታዊ፣ መንፈሳዊና ማህበራዊ በሆኑ ጉዳዮች ላይ መጽሐፍ ቅዱሳዊ ሚዛን የጠበቁ ግንዛቤዎችን ለማስጨበጥ እንተጋለን። ወደ ጌታ እግዚአብሔር ፈቃድ ብንመለስ አሁንም ተስፋ መኖሩን እንናገራለን።
ተስፋን እንናገር።
ተስፋን እንናገር። ሰላም ለእናንተ ይሁን ወገኖች፣ እንደምን ዋላችሁ? እንዴት አመሻችሁ? እንደምን ሰነበታችሁ? በጌታ በኢየሱስ ስም የከበረ ሰላምታዬን አቀርባለሁ። ይህ ተስፋን እንናገር የተሰኘው ዝግጅታችን ነው። በዚህ ዝግጅት እንደምታውቁት በተለያዩ ጉዳዮች ላይ የእግዚአብሔርን ቃል ሚዛን የጠበቁ ግንዛቤዎችን ለማስጨበጥ እየሰራን ነው። በተከታታይ ለ22 ክፍሎች ከዶክተር ስዩም ጋራ በሁለት ዋና ዋና ርዕሶች ላይ አብረን ስንሰራ ነበር። በእነዚህ ርዕሶች በተለይም መጀመሪያ ላይ ሰዶም ገሞራ ትላንትናና ዛሬ በሚል ርዕስ ሰፊ ሀሳቦችን ተመልክተናል። ዛሬ ደግሞ በተመሳሳይ ቅድስና ለእግዚአብሔር በሚል ሀሳብ ላይ አብረን ከዶክተር ስዩም ጋራ የእግዚአብሔርን ቃል የምናይበት ጊዜ ይሆናል ማለት ነው። ተስፋ አደርጋለሁ በነበሩን በነዛ ፕሮግራሞች ሰፊ እውነታ ግራና ቀኝ ሚዛን የጠበቁ ነገሮችን እንደተመለከታችሁ፣ ያንኑም ደግሞ ለሌሎች share በማድረግ የእግዚአብሔርን ሕዝብ በእውቀት ነፃ መውጣት እንዲችል እንደረዳችሁ ተስፋ አደርጋለሁ። ዛሬም ተከታታዩን ክፍል 23ኛውን ሀሳብ 23ኛውን ክፍል ይዘን ቀርበናል። ዶክተር ስዩም ከ backstage በመግባት ላይ ይገኛል። እኔ ጥቂት ነገሮችን አስታውሳችሁና ዶክተር ስዩም እንደባለፈው ጊዜ እንደገባ join ያደርገናል። ከጥቂት ደቂቃዎች በፊት ተገናኝተን ነበር። እንግዲህ እንደምታውቁት ወገኖቼ የሚነገረው የእግዚአብሔር ቃል ነው። የእግዚአብሔር ቃል ሲነገር ደግሞ የመስራት ኃይል አለው፣ የመስራት ስልጣን አለው። ይህንን የመስራት ኃይሉን ስልጣኑን እንደሚገባ መጠቀም እንዲቻል የእግዚአብሔርን ቃል ለሌሎች ሰዎች የማድረሱ ኃላፊነት ደግሞ የኔና የእናንተ ነው። እናንተ ከዚያ share በማድረግ አብራችሁን የእግዚአብሔርን መንግስት እንድታገለግሉ በጌታ ፍቅር እጠይቃችኋለሁ። እስቲ አጭር ጸሎት እንጸልይና ወደ ያለፈውን ሳምንት ወደ ማስታወስ ወስዳችኋለሁ። እዛ ላይ ቆመን ወደ ዛሬው ትምህርት እንሄዳለን ማለት ነው። ቅዱስ አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ያው ስም እናመሰግንሃለን። ጌታ ሆይ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነትህም ብዙ ነው ተብሎ እንደተጻፈ ጌታ ሆይ በአንተ ምሕረትና ቸርነት ለእኔና ለሕዝብህ ጌታ ሆይ በምድር ላይ ላለው ለጻድቁም ሆነ ለኃጢአተኛው ዕድሜ ስለተጨመረልን በፊትህ የመቀመጥ ንስሐ የመግባት ያንተን መንገድ የመፈለግ እድል ልትሰጠን ወደህ ቀን ስለጨመርክልን በጌታ በኢየሱስ ክርስቶስ ስም ክብርና ምስጋና ላንተ ይሁን። አቤቱ የዘላለም አምላክ ልዑል እግዚአብሔር ሆይ ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ ተብሎ እንደተጻፈ እነሆ ከያለንበት ወደ ቃልህ ስንመጣ ወደ መንፈስህ ሐሳብ ስንመጣ ደስ እያለን እንድንመጣ ለመማር ለመቀረጽ ጌታ ሆይ እንደምትወደው አድርገህ እንድትቀርጸን ፈቅደን እንድንመጣ እያንዳንዳችንን እንድትረዳን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጸልያለሁ። ጌታ እግዚአብሔር ሆይ ቃል ሲናገር ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ይላልና አቤቱ በጌታ በኢየሱስ ክርስቶስ ስም ካንተ በልጅነት መንፈስ እንድንማር እርዳን። አቤቱ ጌታ ሆይ የምንፈልገውን ሳይሆን የሚያስፈልገንን የምትነግረንን የሚያዳምጥ ጆሮ፣ የሚያስተውል ልቦና ለእያንዳንዳችን ይሆንልን ዘንድ በጌታ በኢየሱስ ስም እለምንሃለሁ። ጌታ እግዚአብሔር ሆይ ከምንም አይነት ተጽዕኖ እኔና ሕዝብህ ጌታ ሆይ ባሪያህንም ጭምር ጌታ ሆይ ከምንም አይነት ተጽዕኖ ነፃ አድርገህ በተከፈተ ሰማይ በሚያስተውል ልቦና ጌታ ሆይ በተሰጠ ማንነት እንድንሰማህ እርዳን።
ማንኛውም ነፍስን፣ ስጋን፣ መንፈስን የሚዋጋ በስውርና በግልጽ የሚንቀሳቀስ የጠላት የዲያብሎስ ምክርና አካሄድ በጌታ በኢየሱስ ክርስቶስ ሕያው ስም የፈረሰ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስምና ስልጣን ጉልበቱ ይሰበር። የሌዊን ጠላት ወገቡን ውጋ ተብሎ እንደተጻፈ የሕዝብ ጠላት፣ የጽድቅ ጠላት፣ የቅድስና ጠላት፣ የእውነተኛው ወንጌል ጠላት በጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል የተወጋ ይሁን። በጌታ በኢየሱስ ክርስቶስ ስም እቅዶቹ ሁሉ ይፍረሱ። የሚናገር እንደ እግዚአብሔር ቃል ይናገር፣ የሚሰማም እንደ እግዚአብሔር ቃል ይስማ ይላልና ቃል። ጌታ ሆይ በጌታ በኢየሱስ ስም እንደ ቃልህ እንድንሰማ እንደ ቃልህ እንድንናገር ሁላችንንም እርዳን። በሚሆነው ሁሉ ክብር በሰማይና በምድር ለታላቁ ስምህ ይሁን። ስለሰማህን፣ ሁልጊዜ ስለምትሰማን፣ ከእስትንፋሳችን ይልቅ እጅግ ቅርብ ስለሆንክ ስምህ የተባረከና የተመሰገነ ይሁን። በጌታችን በመድኃኒታችን ኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን፣ አሜን፣ አሜን። የጌታ ስም የተባረከ ይሁን። ወገኖቼ እንግዲህ ምናልባት ዘግይታችሁ የገባችሁትን በጌታ በኢየሱስ ስም ሰላም እላችኋለሁ። ጌታ ስሙ ይባረክ። የጀመርነውን ተከታታይ ትምህርት ዛሬም አብረን እንቀጥላለን። ዶክተር ስዩም ከ backstage ይገባል። አንድ የሚያዘገየው ነገር ስለተፈጠረ ትንሽ ደቂቃዎች ይዘገያል። በተረፈ ግን እንደተለመደው ዛሬም አብሮን ነው። እስከዚያ ድረስ ባለፈው ሳምንት ያየነውን ሐሳብ በጥቂቱ አስታውሳችኋለሁ። ዶክተር እንደገባ ወደ ዛሬው ሐሳብ እንሄዳለን። ጌታ ስሙ ይባረክ። እናንተ ደግሞ እንደተለመደው ይሄ ስርጭት በዩቱብም በፌስቡክም ቀጥታ ስለሚተላለፍ እንደተለመደው share በማድረግ አብራችሁን እንድታገለግሉ በጌታ ፍቅር እጠይቃችኋለሁ። የቅድስና ጉዳይ በጣም መሰረታዊ ነው። እግዚአብሔር ከኔና ከእናንተ የሚፈልገው ነው። ክርስቲያንን የጀመረውን ጉዞ እስከ ፍጻሜው መጓዝ እንዲችል የሚያደርገው ነው ቅድስና። ያለ ቅድስና እግዚአብሔርን ማየት አይቻልም ተብሎ እንደተጻፈ ሰዎች በክርስቶስ አምነው በነፃ ያለ ዋጋ ከተቀደሱ በኋላ ያንን ቅድስና በመጠበቅ እንደ እግዚአብሔር ቃል ሊኖሩ ይገባቸዋል የሚለውን መልእክት የሚያስተላልፍ ነው የትምህርት። መጽሐፍ ቅዱስም ይሄንኑ ነው የሚነግረን እና በክፍል 22 ዝግጅታችን ባለፈው ሳምንት በነበረን ዝግጅት ላይ እንግዲህ ያየነው ይሄንን እውነት ነው። በዚህ ባለፈው ሳምንት ትምህርታችን ወደ ሴት ያየ የተመኛትም ያን ጊዜ በልቡ ከእሷ ጋር አመንዝሯል የሚለውን በማቴዎስ ወንጌል ምዕራፍ 5 ቁጥር 28 ላይ የተጻፈውን ክፍል መሰረት አድርገን ማቴዎስ 5:28 ላይ ምንዝርና ወይም ኃጢአትን ለማስወገድ ሰው መቀደስ ያለበት በአካል በተግባር ኃጢአት ከመስራት ብቻ ሳይሆን በምኞት ኃጢአት ከመስራት በፍላጎቱ ኃጢአት ከመስራትም መጠበቅ አለበት። አዲስ ኪዳን በተግባር ኃጢአትን መስራትን ብቻ ሳይሆን በምኞት ኃጢአትን መስራትን ጭምር አጥብቆ የሚከለክል ነው። ቅድስናን ከሚያረክሱ ነገሮች መካከል አንዱ ክፉ ምኞት ነው የሚለውን ሐሳብ ነው የተመለከተ። የኃጢአተኝነት ምኞት ነው የሚለውን ነው የተመለከተ ነው። ስለዚህ ይህንን ጉዳይ ጠቅለል አድርገን ስንመለከተው እግዚአብሔር ስሜታችን፣ ምኞታችን፣ ሐሳባችን ጭምር ለሱ የተቀደሰ እንዲሆን ይፈልጋል የሚለውን ሐሳብ ተመለከትን ማለት ነው። በዚህ ሐሳብ ስር ሰፋ አድርገን የተመለከትነው ሌላ ነገር ቢኖር ምንድነው? ሰዎች በአሁኑ ዘመን በጥንትም ዘመን አዳም በኃጢአት ከወደቀበት ጊዜ ጀምሮ የኃጢአተኝነት ፍላጎት በሰዎች ውስጥ እየጨመረ ስለሄደ ሰዎች በአካል መዝረፍ ባይችሉ፣ በአካል ኃጢአት መስራት ባይችሉ በምኞታቸው ምን ያህል ኃጢአትን እንደሚሰሩ፣ ምን ያህል እንደሚዘርፉ፣ ምን ያህል በምኞታቸው ሁሉን የራሳቸው በማድረግ ሁለንተናቸውን እንደሚያረክሱ ተመልክተናል። ምናልባት አልተሟላላቸው ሊሆን ይችላል ሰዎች፣ ምናልባት ሕግ ከልክሏቸው ሊሆን ይችላል። ምናልባት ይሉኝታ ከልክሏቸው ሊሆን ይችላል። ነገር ግን እነዛ ሰዎች በምኞታቸው ይረክሳሉ፣ በምኞታቸው ይጎሰቁላሉ፣ በምኞታቸው እግዚአብሔርን ይበድላሉ። ስለዚህ ወገኖቼ እኔና እናንተ ቅድስና ለእግዚአብሔር ስንል አካላችን ብልቶቻችን ብቻ ሳይሆን ምኞታችንም ጭምር መቀደስ አለበት የሚለውን ሐሳብ ነበር ከዶክተር ስዩም ጋር በስፋት የተመለከተ እና በዚያ ክፍል ውስጥ የኔ ነው name it and claim it የሚለውን የብልጽግና ወንጌል አስተምህሮ ተናገረው እና ውሰደው፣ ያዘው፣ ቅለበው፣ ውረሰው የሚለውን አባባል ሄደን ስንመለከት መጽሐፍ ቅዱስ የሚከለክልንን የሌሎችን ነገር አትመኙ፣ የጎረቤትህን፣ የባልንጀራህን፣ የሌላውን ሰው ሀብቱን፣ ንብረቱን፣ ሚስቱን፣ ልጆቹን፣ የሱ የሆነውን ነገር አትመኙ የሚለውን ቃል የሚጻረር እንደሆነ፣ በምኞት የሌላውን የራስ የማድረግ ፍላጎት የመርከስ እንጂ የመቀደስ ምልክት እንዳልሆነ ጠጋ ብለን ተመልክተናል። ወገኖቼ ክርስትና ለእግዚአብሔር በሁለንተናችን መለየት ነው። በሁለንተናችን ለእግዚአብሔር ተለይቶ መኖር ነው። ያንን መሰረት አድርገን አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እና 16 ላይ ስንመለከት ማንም የዓለም ፍቅር በእርሱ ቢኖር በዓለም ያሉትን አትውደዱ። ዛሬ ቅድስናን ያረከሰው ሌላኛው ነገር ምንድነው? ፍቅራችን ለእግዚአብሔር ሳይሆን ፍቅራችን በዓለም ውስጥ ላሉት ቁሳቁሶች፣ አላፊ ነገሮች፣ ጠፊ ነገሮች ሆኗል። እንደረከሰ ሳያውቅ ሰው እየረከሰ ነው። እንደጠፋ ሳያውቅ ሰው እየጠፋ ነው። መጽሐፍ ቅዱስ ግን እንዲህ ይላል የሚለውን ሐሳብ ነው የተመለከትነው። አንደኛ ዮሐንስ ምዕራፍ 2 ከቁጥር 15 16ን ስትመለከቱ በዓለም ያለው ሁሉ ይለዋል፣ እርሱም የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብም መመካት ከዓለም እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ይገርማል ወገኖቼ፣ ዛሬ ሰው እየወደደ ያለው፣ እየተጣላ ያለው፣ እየዘረፈ ያለው፣ ዘይት እየሸጠ ያለው፣ ውሃ እየሸጠ ያለው፣ ጸጋ እየሸጠ ያለው፣ የሚያረጋቸውን ነገሮች በሙሉ የሚያደርገው በዓለም ያሉትን ወዶ ነው። በዓለም ያሉትን ሊያከማች ነው። የእግዚአብሔር ቃል ደግሞ እነዚህ አይነት ፍቅሮች በውስጡ ያሉት፣ እነዚህ የሚገፉት ወይም በዚህ ተገፍቶ የሚያደርገውን ነገር ሁሉ የሚያደርግ የአባት ፍቅር በሱ ውስጥ የለም ይላል። እንዲህ ያለ መንፈስ በጌታ በኢየሱስ ስም ከህዝባችን ይራቅ፣ ከትውልዳችን ይራቅ ወገኖቼ፣ ከእያንዳንዳችን ይራቅ። የዓይን አምሮት፣ የስጋ ምኞት፣ ስለ ገንዘብ መመካት፣ እኔ ይሄ አለኝ፣ ይሄንን አስባለሁ፣ ይሄን አደርጋለሁ፣ ማሰብ፣ መመኘት፣ ማቀድ በእግዚአብሔር ቃል ካልተገራ ኃጢአት ይሆናል፣ ያረክሳል። ማሰብ እንችላለን፣ እንደ እግዚአብሔር ቃል እናስብ። ማቀድ እንችላለን፣ እንደ እግዚአብሔር ቃል እናቅድ። መልካሙ ምኞታችን እንኳን በእግዚአብሔር ቃል የተገራ መሆን አለበት የሚለውን ሐሳብ ተመልክተናል ወገኖች። እግዚአብሔር ዓይናችንን ይክፈት። በዚህ ትውልድ መካከል ስንኖር ጠፊውን ነገር እንጂ ጊዜያዊውን ነገር እንጂ ዘላለማዊውን ነገር ሰው ማሳየት አቁሟል። የዘላለሙን ከሚያወርሰን ይልቅ ባንካችንን የሚሞላ፣ ወደ ውጭ ሀገር ቪዛ የምናገኝበትን፣ አሁን ያለንን ቁሳዊ ድህነት ብቻ ለማስወገድ እንጂ መንፈሳዊውን ድህነት፣ ዘላለማዊውን ድህነት ከኔና ከናንተ ለማስወገድ አለመስራት መርከስን ያመጣል። የሰማዩን አስቀድመን የምድሩን ነው ማስከተል ያለብን እንደ እግዚአብሔር ቃል የሚለውን ሐሳብ ተመልክተናል። ወደ መጠቃለያው አካባቢ የተመለከትነው ሐሳብ ምንድነው? በስራ የማይገለጥ እምነት የሞተ ነው የሚለውን ሐሳብ ይሄን ደጋግመን አይተን ደጋግመን ተመልክተናል ወገኖች። በስራ የማይገለጥ እምነት በእውነት የሞተ ነው። ለምን ቢባል ብዙዎች በዚህ ዘመን የሚሉት ምንድነው? ምንድነው ብዙዎች የሚሉት? እኛም ዝም ብለን ተቀብለን ደግመን ደግመን እንደ ገደል ማሚቱ የምንናገረው ምንድነው የሚለውን ስንመለከት የዳነው በጸጋ ነው፣ የምንድነው በጸጋ ነው። ስለዚህ ምንም ስራ አያስፈልግም፣ ምንም መቀደስ አያስፈልግም፣ ምንም ለእግዚአብሔር መለየት አያስፈልግም አይነት እርምጃ የሚራመዱ በዝተዋል። ነገር ግን ያዕቆብ በመልእክቱ ውስጥ ሐዋርያው ያዕቆብ ምዕራፍ 2 ቁጥር 26 ላይ ከነፍስ የተለየ ስጋ የሞተ እንደሆነ ሁሉ ከስራ የተለየ እምነት የሞተ ነው የሚለውን ሐሳብ ያስቀምጠዋል የሚለውን ሐሳብ ተመልክተናል። ስለዚህ በጌታ የማመናችን ማረጋገጫ ለጌታ ተለይተን በቅድስናና በጽድቅ መኖራችን ነው። እምነት በስራ የሚረጋገጥ እንጂ የሚወራ ብቻ አይደለም። እምነት በስራ የሚረጋገጥ እንጂ የሚወራ ብቻ አይደለም። ሰው ማመኑን አለማመኑን ድርጊቱ ነው የሚገልጠው፣ ለጌታ በመገዛትና ባለመገዛት መካከል። ወገኖቼ እግዚአብሔር የኔና የእናንተን የትውልዳችንንም ዓይን ይክፈት። ይሄ ሁሉ በእግዚአብሔር ቃል ውስጥ በግልጽ የተጻፈ ነው። በመስቀል ላይ በሞተው ሞት በከፈለው ዋጋ ያዳነን ጌታችን መድኃኒታችን ኢየሱስ ክርስቶስ በሱ ስራ እንደዳንን ብቻ አይደለም ያስተማረን። ሐዋርያቱ ያስተማሩን እንደሱ አይደለም፣ እንደሱ ብቻ አይደለም። አዎ መዳን በጸጋ ነው። አዎ መዳን በእግዚአብሔር ልጅ በኢየሱስ ክርስቶስ የመስቀል ላይ ስራ ነው። በሱ ላይ ባለን እምነት ነው። ነገር ግን ያመነውን ሰው ዓለማዊ ምኞትን ካድ ይለዋል። ዓለማዊ ምኞትን መካድን፣ በጽድቅ መኖርን ይጠይቃል ክርስትና። ለዚህ ነው ሐዋርያቱ በጽድቅ የኖሩት። ለዚህ ነው የጽድቅ አገልጋዮች የሚከሰሱበት ነገር ያልነበራቸው፣ የሚነቀፉበት፣ የጌታን ስም የሚያሰድብ ነገር በሕይወታቸው ያልነበረው ለዚህ ነው። እንዲያውም ክርስቲያን በአሁኑ ዘመን እንደሚያደርጉት አንዳንዶች ብዙዎች እንደሚያደርጉት ኃጢአት የመስራት መብት ለማግኘት የሚከራከሩ ሳይሆኑ ጽድቅ ለመስራት፣ በቅድስና ለመመላለስ፣ ጌታቸውን ለማክበር የሚቀኑ ናቸው የሚለውን ሐሳብ ተመልክተናል ወገኖች። የሚቀኑ ናቸው። ተመልከቱ ወገኖቼ፣ መጽሐፍ ቅዱሳችን ቲቶ ምዕራፍ 2 ቁጥር 14 ላይ እንደዚህ ይላል። ቲቶ ምዕራፍ 2 ቁጥር 14 ላይ እንዲህ ይላል፣ መድኃኒታችን ከአመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷልና። ተመልከቱ፣ መጽሐፍ ቅዱስ የሚነግረን። ዶክተር ጌታ ይባርክ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አሜን።
ሰላም ናችሁ?
ክብር ለጌታ ይሁን።
አሜን አሜን አሜን።
አንተ
ያው በደንብ ይዘኸዋል አይደል?
እያስታወስኩ ነበረ፣ ያለፈውን ሳምንት እያስታወስኩ ነውና እንደው ምናልባት ሰላም በልና እንቀጥላለን። እሺ።
የተወደዳችሁ ቅዱሳን በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት ቆያችሁ? ያው በናፍቆት የምንጠብቀው ይህ ፕሮግራም ጊዜው ደርሶ ለመገናኘት ጌታ እድልን ስለሰጠን ክብር ለስሙ ይሁን።
አሜን አሜን። ዶክተር ጌታ ይባርክህ። ምንድነው እንግዲህ እያልኩ የነበረው ምንድነው፣ ያለፈውን ሳምንት ጥቂት ለማስታወስ እየሞከርኩ ነበርና ክርስቲያን መልካም ለማድረግ የሚመኝ፣ የሚነሳሳ፣ የሚቀና እንጂ በእግዚአብሔር ቃል በቲቶ ምዕራፍ 2 ቁጥር 14 ላይ እንደተጻፈው በአሁኑ ዘመን እንደሚያደርጉት ኃጢአት የመስራት መብት ለማግኘት መጽሐፍ ቅዱስን ወደሚፈልገው አቅጣጫ የሚያዞር ወይም የሚያጣምም አይደለም። ይህ ነው ክርስትና የሚለውን ሐሳብ እየተናገርኩ ነበር። እንደው ምናልባት ለማስታወስ አንድ ሁለት ሐሳቦች ልጨምርበትና ልስጥህ ለአንተ። ያንን ከተመለከትን በኋላ፣ ባለፈው ሳምንት ያንን ከተመለከትን በኋላ፣ እነዚህ ለእግዚአብሔር በመለየት መኖር የማይፈልጉ፣ ሌላውም ለእግዚአብሔር ተለይቶ ቢኖር የሚቀርባቸው ጥቅም ያላቸው ሰዎች ግን በአፋቸው እግዚአብሔርን እንደሚያምኑ በግልጽ ይናገራሉ፣ ግን በስራቸው ይክዱታል፣ በአኗኗራቸው ይክዱታል፣ ለእርሱ ቃል ባለመገዛት ይክዱታል፣ ትውልዱን የእግዚአብሔርን ፈቃድ ባለማስተማር ይክዱታል። መጽሐፍ ቅዱስ በግልጽ እንደሚነግረን ግን ክርስትና በጠበበው መንገድ የምንሄደው ነው። እግዚአብሔርን በመፍራት የምንሄደው ነው። የጠበበው መንገድ ላይ የሚሄዱ ጥቂቶች ናቸው፣ የሚድኑም ጥቂቶች ናቸው የሚል ሐሳብ ተነጋግረን ነው የጨረስነው። እንግዲህ ወደ ዛሬ ስንሄድ ዛሬም በክፍል 23 ላይ ሁለንተናችን መቀደስ አለበት የሚለውን ሐሳብ ይዘን ስለሆነ የምንሄደው መቀደስ የሌለበት የብልታችን ክፍል፣ የማንነታችን ክፍል የለም።
እውነት ነው።
መጽሐፍ ቅዱስ የሰላም አምላክ ራሱ ሁለንተናችሁን ይቀድስ ይላል። ሁለንተና ባለፈው ስለ ዓይን ነው ያስተማርከን። ሁለንተናችሁን ይቀድስ ይልና መንፈሳችሁን፣ ስጋችሁም፣ ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል። እንግዲህ ስጋችን ሲል፣ ነፍሳችን፣ መንፈሳችን ሲል ሁለንተናችን መቀደስ አለበት ማለት ነው። እንዲህ ከሆነ መቀደስ የሌለበት የብልታችን ክፍል ከሌለ በእጃችን፣ በእግራችን፣ በዓይናችን፣ በጆሮአችን የምንሰራቸውን ነገሮች እንዴት ነው ልንመለከታቸው የሚገባው? ዶክተር እንደው ለአንተ ልስጥ። የአመፃ መሳሪያ መሆን አለበት ብልታችን ከዚህ በኋላ?
የሚገርም ነው። የእግዚአብሔር ቃል እንዳውም slide ኡን ያዘጋጀሁትን slide ስታየው ይገርምሃል። ማለት ምን አይነት ቦታ ላይ እንዳገኘው ሳይ በጣም ነው ደስ ያለኝ። እንደ እግዚአብሔር መንፈስ አሰራር እያደነቅኩ ነበር እና የዛሬውን ሀሳብ አንተው ራስህ በደንብ አድርገህ መንገዱን ጠርገኸዋል። ጌታ ይባርክ ታዴ። ያው በመንፈስ እየተናበብን ነገሮችን እንድናደርግ ጌታ ስለረዳን ስሙ ይባረክ እና በዚህ ልጀምር። ያው ሮሜ 6 ላይ አሁን እንደጠቀስከው ቁጥር 11 12 ሄደን ስናነብ በጣም አስደናቂ ነገሮችን ነው የምናየው። እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ላይ ኃጢአት አይንገስ ይላል። እንግዲህ ያው ፀሐይ screen ላይ ታመጣዋለች አምናለሁ እና በዚሁ ሰላም ነሽ ወይ እያልኩ ነው። እና እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ላይ ኃጢአት አይንገስ። እንግዲህ የሚለው ቃል በራሱ እንግዲህ የሚለው ቃል ትልቅ መልእክት አለው። ማለት ከዛ በፊት የተነገሩ ባለፈው ስንናገራቸው የነበሩ በጣም ቱባ ቱባ እውነቶች አሉ። ቁጥር 1 ላይ እንግዲህ ጸጋ እንዲበዛ በኃጢአት ጸንተን እንኑርን ብሎ ይጀምራል ጳውሎስ። ከዚያ no እንዴት ይሆናል ይሄማ እብደት ነው የማለት ያህል ነው እዛ ጋር የሚናገረው። እና ለኃጢአት የሞትን እኛ ወደፊት እንዴት በእርሱ እንኖራለን እያለ ብዙ argument፣ መቼም አሁን እሱን ለማንሳት ቀናት አይበቁንም፣ እያንዳንዱን እንመልከት ብንል እና ይሄን ካለ በኋላ ነው እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ላይ ኃጢአት አይንገስ ትእዛዝ ነው ማለት። ጌታ ይባርክሽ እህቴ ፀሐይ። እና ምን ማለት ነው? ይሄ የኛ ስራ ነው፣ የኛ ስራ ነው፣ የኛ ኃላፊነት ነው። በክርስቶስ የተሰራልንን ነገር ሲያሳይ ቆይና ከክርስቶስ ጋር አብረን በመጠመቃችን ምክንያት ያ በእኛ ውስጥ ያለው አዳማዊ ባህሪ ከክርስቶስ ጋር አብሮ እንደተሰቀለ ሲያሳየን ይቆይና ከዚያ በኋላ መጥቶ የእኛን ድርሻ ያሳየናል። መቼም መጽሐፍ ቅዱስ እንዲህ ነው፣ ሁሌ እግዚአብሔርን ድርሻ ካሳየን በኋላ የእኛን ድርሻ ያሳየናል። እና በሚሞት ስጋችን ላይ ኃጢአት እንዳይነግስ መስራት ያለብን እኛ ነን። እና የሚሞት ስጋችን ማለት ደግሞ is every part of our being ማለት physical being የሚታየው አካላችን ማለት ነው። ስጋ ሲባል every member of our being ማለትም እያንዳንዱ የአካል ክፍል ማለት ነው። እያንዳንዱ ብልት ማለት ነው። እንዳውም every fiber of our being፣ fiber ማለት እንደው በቃ ጅማት ቅልጥም ሳይቀር፣ ምክንያቱም የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ብሎ ጅማትንና ቅልጥምን እስኪለይ ድረስ ዘልቆ ይወጋል ማለት እዛ depth ድረስ የሚገባ አቅም ያለው ቃል ነው ወደኛ የመጣው። ስለዚህ ሁለንተናችን ቅድም እንዳልከው ተሰሎንቄ ላይ ሁለንተናችሁ ይቀደስ ሲል እንግሊዝኛው through and through ነው የሚለው፣ ማለት ያልተቀደሰ፣ ያልተለየ፣ ለጌታ ያልሆነ ቅንጣት ነገር በውስጣችሁ እንዳይገኝ ማለት ነው። Through and through፣ through and through፣ በቃ ውስጣችሁን ሁሉ ይህ እውነት፣ ይህ መንፈስ፣ ይህ የቅድስና መንፈስ control ያድርገው ማለት ነው እንጂ ተለይቶ የሚቀር የአካል ክፍል ሊኖር አይችልም። እና ብልቶቻችሁን የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። Next፣ ከዛ ቀጥሎ ያለው ማለት ነው። እና ብልቶቻችሁን ሲል እዚህ ጋር ወሲብ ብልት ብቻ አይደለም፣ every part of our being። እና የሚገርመው በቃ ጌታ እያንዳንዱን የአካል ክፍላችንን በደም ገዝቶታል። ለዚህ ነው አንደኛ ቆሮንቶስ 6:19 በዋጋ ተገዝታችኋልና ለራሳችሁ አይደላችሁም፣ የራሳችሁም አይደለም። ለራሳችሁ ማለት ከዚህ በኋላ ለራሳችሁ ልትኖሩ ለራሳችሁ ልትጠቀሙባቸው እስከማትችሉ ድረስ ጌታ በደሙ ገዝቷችኋል። ስለዚህ በብልቶቻችሁ እግዚአብሔርን አክብሩ ነው የሚለው እዛ እና እውነተኛ አምልኮ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 እና 20 ነው ያነበብኩት። እና ምን ማለት ነው? በዋጋ የተገዛ ማንነት ስላለን፣ በደም የተገዛ ማንነት ስላለን በዛ ማንነታችን ለእግዚአብሔር የአምልኮ መስዋዕትን ልናቀርብ ይገባል እንጂ ብልቶቻችንን የአመፃ የጦር ዕቃ አድርገን ለኃጢአት ማቅረብ አይጠበቅብንም እና በስጋ የምትሰራው ኃጢአት ችግር የለውም የሚለው ከጥልቅ ከዲያብሎስ ከሲኦል የወጣ teaching መሆኑን ይሄ ቃል ፍንትው አድርጎ ያስቀምጣል። እና በክርስቶስ አምኖ የዳነ ሰው በብልቶቹ ጉዳይ ለድርድር የሚቀርብ ሊሆን አይችልም። ምክንያቱም ቃሉ ይሄን አይልም። የክርስቶስ ትምህርት ይሄንን አይልም። በቃ በእነዚህ ሳምንታት እየተሟገትን ያለነው፣ እኛም እየተሞገትን ያለነው በእግዚአብሔር መንፈስ፣ ለክርስቶስ ትምህርት የማይገዛ ሰው አምላክ የለውም በሚለው እውነት ነው። እና የክርስቶስ ትምህርት በግልጽ የሚናገረው ብልቶቻችን የአመፃ የጦር ዕቃ እንዳይሆኑ። እንዳውም የሚገርመው የአመፃ የጦር ዕቃ የሚለው ቃል በጣም ይመቸኛል። ለምን? የጦር ዕቃ የሚል ቃል ስላለበት ማለት ነው። እኛ የቀደመው ትርጉም የጦር ዕቃ ማለት weapon ወይም ደግሞ ልክ አሁን ስለ ጦርነት ሰሞኑን ብዙ እንሰማለን ሀገራችን ውስጥ አይደል? እና የጦር መሳሪያ ማለት ነው። እና ብልቶቻችንን ለእግዚአብሔር መንፈስ ክብር፣ ለጌታ ክብር ካላዋልናቸው ለጠላት መጠቀሚያ ጦር መሳሪያ ይሆናሉ። በደም የተገዙ ብልቶቻችንን ለጌታ ክብር ካልጠበቅናቸው፣ ምክንያቱም በሚሞት ስጋችሁ ላይ ኃጢአት አይንገስ የሚለው ትእዛዝ ካልተጠበቀ፣ እንዳይነግስ መፍቀድ አለመፍቀድ የኛ ፈንታ ነው፣ የኛ ኃላፊነት ነው። መንፈስ ቅዱስ መጥቶ አይከለክልም እና ትእዛዙ ለእኛ ነው የተሰጠ። ይህንን አክብረን ካልጠበቅን ምንድን ነው የሚሆነው? ብልቶቻችንን ለአመፃ ለሰይጣን አገልግሎት ሰውተናል ማለት ነው። በሚገባን ቋንቋ ልናገረው፣ በአይናችን ሰይጣን እንዲጠቀምበት፣ አይኖቻችንን የጦር መሳሪያ አድርጎ እንዲጠቀምበት ፈቅደንለታል ማለት ነው። ማለትም በአይናችን ለሌላው መሰናክል እንድንሆን። ይሄ practically በቅዱሳን መካከል እየሆነ ያለ ትልቅ ስህተት፣ ትልቅ አደጋ ስለሆነ ነው በግልጽ የምናገረው። በአንደበታችን ለሌሎች መሰናከያ፣ ለሌሎች መጥፊያ ወይም ደግሞ አንደበታችን እርኩሰትን እንዲናገር በመፍቀድ ሰይጣን በእነዚያ ብልቶቻችን በሚፈጸመው የርኩሰት ተግባር፣ የኃጢአት ተግባር፣ የአመፃ ተግባር ለሱ የአምልኮ መስዋዕት ማቅረቢያ መሰዊያዎች ይሆናል ማለት ነው። እና አንድ ጌታ እንደው በጣም ውስጤ impress ያደረገው፣ በተለይ በቃ ያተመውን እውነት በዚሁ አጋጣሚ ልናገር፣ ወደ ልቤ ስለመጣ ማለት ነው። ይህንን አገልግሎት ማገልገል ከጀመርን ወዲህ በቃ አንድ በደንብ በውስጤ የበራ እውነት ምንድን ነው? ብልቶቻችን መሰዊያ ናቸው። መሰዊያ ሲባል ያው በብሉይ ኪዳን በደንብ ያው ጥላ ስለሆነ መሰዊያ ምን ማለት እንደሆነ ብሉይ ኪዳን በደንብ ፍንትው አድርጎ ያሳየናል። እና ለእግዚአብሔር ክብር መስዋዕት የሚቀርብበት ማለት ነው። እግዚአብሔር የሚመለክበት ስፍራ ማለት ነው። እና መሰዊያ ባለበት ስፍራ ደግሞ ምንድን ነው? እግዚአብሔርና ሰው የሚገናኙበት ቦታ ነው መሰዊያ። An access point ወይንም ደግሞ it's contact point፣ contact ሰውና እግዚአብሔር የሚገናኙበት። እና ለዚህ ነው ነቢያቱ መጀመሪያ የፈረሰውን የእግዚአብሔርን መሰዊያ እንደ ኤልያስ የሚያድሱት። Contact point፣ በሰማይና በምድር መካከል ላለ ግንኙነት contact point ነው። የእኛም ብልቶች መሰዊያዎች ናቸው። እንደው ቅዱሳን በጌታ ስሙ። ይሄንን ጌታ በብዙ መንገድና በብዙ ሁኔታ እንድረዳው አድርጎኛል። ምናልባት አንድ ምሳሌ ልነግራችሁ እችላለሁ። በጣም የገጠመኝን ነገር ማለት ነው። እና ስለዚህ በአይኔ የማደርገው ነገር ወይ ለእግዚአብሔር መስዋዕት ነው፣ ለእግዚአብሔር የሚቀርብ መስዋዕት ነው፣ እይታዬ ማለት ነው። አይኔ መሰዊያ ነው። በአይኔ የምፈጽመው ተግባር either ለእግዚአብሔር መስዋዕት ነው፣ ወይም ደግሞ የርኩሰት ተግባር ከሆነ ደግሞ ለሰይጣን የአምልኮ መስዋዕት ነው። በቃ መሀል ቤት የሚባል ነገር የለም።
በአይኔ ሄጄ እርኩሰት ስመለከት፣ በአይኔ ሄጄ እርኩሰትን ስመለከት፣ ፖርኖግራፊ ስመለከት፣ ወይም ደግሞ የርኩሰት ተግባራትን በአይን የሚታዩ ማለት live የሚታዩትንም ሄጄ ስመለከት ምንድነው እየሆነ ያለው? በአይኔ ለሰይጣን የአምልኮ መስዋዕትን እያቀረብኩለት ነው። በአይኔ ሰይጣን እየተገበረለት ነው። ግብር እየቀረበለት ነው። ሰይጣን እየተመለከ ነው። በደም በተገዛ ማንነቴ ማለት ነው። እና ይሄን ያህል የጠለቀ ነገር ነው ማለት ክርስትና ዝም ብሎ በዘፈቀደ የሚኖር ኑሮ አይደለም። መቀደስ ማለት መለየት ማለት ይሄን ያህል ጠልቆ የሚገባ ነገር ነው። አንድ ወቅት እንዲሆነ ገጠመኝን ላካፍላችሁ ማለት
ዶክተርን ትንሽ freeze አድርጎታል ወገኖች፣ አስተካክሎ ተመልሶ ይገባል። አያችሁ ወገኖቼ፣ መጽሐፍ ቅዱስ በግልጽ እንደሚነግረን ዶክተርም አሁን እንዳብራራልን እኛ ወይ የእግዚአብሔር እንሆናለን ወይም ደግሞ የጠላት እንሆን ይሆናል እንጂ መሀል ቤት የሚባል ነገር የለም። መሀል ቤት የሚባል ነገር የለም። የእግዚአብሔርም የሰይጣንም አለመሆን አይቻልም፣ አይቻልም። ዶክተር እንደው አቋረጠ። እንደ አንድ ነገር እዚህ ጋር ልጨምርና እሱን አያይዘህ ብትናገር ምንድነው? ሮሜ ምዕራፍ 6ን አሁን አንተ ያነሳኸውን ክፍል ከቁጥር 12 13ን ተመለከትኩ፣ ከ19 እስከ 22 ያለውን ተመለከትኩና ምን ገባኝ? ምን ይላል? ብልቶቻችሁን የጽድቅ የጦር ዕቃ ይላል። የአመፃ የጦር ዕቃ እያለ ያስቀምጣቸዋል። እና የሰው ብልት፣ የሰው አካል፣ የሰውን አስተሳሰብ፣ ነፍስ፣ ስጋ፣ መንፈሱን ሁለንተናውን የጦር መሳሪያ ነው ይለዋል። ልክ ሰው ከጠላት ጋር ለመዋጋት የጦር መሳሪያ አንስቶ አንደኛው በሌላኛው ላይ ተኩሶ ወርውሮ ጥፋት እንደሚያደርስ እንዲሁ እኛ ያሉን ብልቶች የአካላችን ክፍሎች ወይ ለእግዚአብሔር የጦር ዕቃ ሆነው በጨለማ መንግስት ላይ ጥፋት ያደርሳሉ፣ ይዋጉታል፣ ወይ ደግሞ የሰይጣን መንግስት የጦር መሳሪያ ሆነው በእግዚአብሔር መንግስት ላይ ጥፋት ያደርሳሉ ነው የሚለን። እንደዛ ነው የሚያስቀምጣቸው።
በጣም ትክክል። ጌታ ኢየሱስ ይባርክ። እንዳውም የተቋረጠው ለበጎ ነው፣ አንተ አሳምረህ እንድታቀርበው ማለት ነው። እና ይሄ ነው።
ይሄንን እንዴት ነው ይሄንን ሳንረዳ ቃሉ በግልጽ ነው ስጋችሁን ይላል። ስጋችሁን እንግዲህ ቁጥር 21 ስትመለከት እንግዲህ ከዛሬ ዛሬ ከምታፍሩበት ነገር ያን ጊዜ ምን ፍሬ ነበራችሁ ይልና ባለፈው ነው እንጂ አሁን ልትሰሩት አይገባም የሚለውን መልእክት ያስተላልፋል። የዚህ ነገር መጨረሻ ሞት ነውና ይለናል ደግሞ። አሁን ግን ይላል ደግሞ የአሁኑን status ኣችንን አሁን እንደ ክርስቲያን ልንኖረው የሚገባንን ኑሮ ሲስለው በግልጽ ሲያስቀምጠው አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ አኗኗራችን፣ አስተሳሰባችን፣ ብልቶቻችን ለእግዚአብሔር የተገዙ በጨለማ መንግስት ላይ ውጊያ የከፈቱ በዓለም ላይ በሰይጣን ላይ በኃጢአት ላይ ውጊያ የከፈቱ መሆናቸውን ያሳየናል። ልትቀደሱ ፍሬ አላችሁ፣ መጨረሻውም የዘላለም ሕይወት ነው ይላል። አሁን እዚህ ጋር አሳዛኙ ነገር እንደው አያይዘህ እንድትገልጠው አንዳንዱ ሰው ክርስቲያን ነኝ እያለ ብልቶቹ ግን በእግዚአብሔር መንግስት ላይ ውጊያ ከፍተዋል።
Exactly.
እንዴት አብሮ ሊሄድ ይችላል?
እሱን ነው የምልህ። አሁን እንዲህ የተምታታ አይነት ክርስትና ነው እየኖርን ያለ ነው። እንደው ጌታ ኢየሱስ አብዝቶ ይባርክ። እኔ ከዚህ አሁን ካነበብከው ክፍል እንጀምራለን። እንደው ከየት ክፍል ልጀምር እያልኩ እያሰላሰልኩ በቃ ከዚህ ክፍል ብንጀምር ይሻላል ብዬ ስገባ አንተ already ጀምረዋል እና ለዚህ ነው በጣም የተደነቅኩት። የእግዚአብሔር መንፈስ በእውነት እየረዳን ነው። ይሄ የሰው ስራ ነው እና የተምታታ ክርስትና የምልህ ለዛ ነው። የጌታ ነን እንላለን፣ ለጌታ ነን እንላለን፣ በተግባር ግን የጌታ አይደለም። የአምልኮ መልክ አለን፣ ኃይሉን ግን ክደነዋል፣ ወይንም ደግሞ በስራችን ክደነዋል እና አብሮ ሊሄድ አይችልም። አብሮ ሊሄድ አይችልም።
የጌታ መሆናችን የሚታወቀው ብልቶቻችን የጽድቅ የጦር ዕቃ ሆነው ለእግዚአብሔር ሲቀርቡ ነው። Period። በቃ የጌታ ነኝ ማለት የምንችለው፣ የጌታ ነኝ ብለን በድፍረት መናገር መመስከር የምንችለው ብልቶቻችን የጽድቅ የጦር ዕቃ ሆነው ለእግዚአብሔር ክብር መዋል ሲችሉ ነው። ምክንያቱም ተጽፏል እኮ፣ በሰውነታችሁ እግዚአብሔርን አክብሩ። ምን ማለት ነው? በብልቶቻችሁ እግዚአብሔርን አምልኩ። እውነተኛ አምልኮ ብልቶችን በቅድስና መጠበቅ ነው። This is true worship። ይሄንን ያዕቆብ ምዕራፍ 1 ቁጥር 27ም clearly ይናገረዋል። እውነተኛ አምልኮ ማለት ይላል። እውነተኛ አምልኮ ማለት true worship ን define ሲያደርገው ያዕቆብ 1:27 screen ኑ ላይ ከተቻለ ይመጣል። ምንድን ነው የሚለው? ወላጅ የሌላቸውን ልጆች ባልቴቶችን በችግራቸው መጎብኘት ካለ በኋላ ከዓለም ርኩሰት ራስን መጠበቅ።
አሜን።
This is true worship። ብልቶቻችንን ግን ለርኩሰት፣ ለርኩስነት፣ እዚህ እንደሚለውም ለርኩሰትም አይደለም የሚለው፣ ለርኩስነት ነው። እና ለርኩስነት አሳልፈን እየሰጠን ጌታን አመልካለሁ ማለት ይሄ ግብዝነት ነው። የጌታ መሆናችን የሚታወቀው ሁለንተናችን የጌታ ሲሆን። አንድ የሚነሳ ጥያቄ አለ፣ እርግጠኛ ነኝ። ጌታ ይባርክሽ እህቴ። እና ተመልከቱ ቅዱሳን፣ ያው screen ኑ ላይ ስለ ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ ከዛ በዓለምም ከሚገኝ እድፍ ምኑን?
ሰውነቱን።
በቃ እንጂ አምልኮ እሁድ ጠዋት አይደለም።
ሃሌሉያ፣ እውነት ነው።
አምልኮ እሁድ ጠዋት አይደለም። የአምልኮ ፕሮግራማችን ለእኛ ለቅዱሳን የእሁድ ጠዋት አይደለም። እና የእሁድ ጠዋት አምላኪዎች ሆነን fake የ forged ኡ ክርስትና ማለት ይሄ ነው። የእሁድ አምልኮ 24 ሰዓት ነው። አምልኮ 7 ቀን ሙሉ ነው። Non-stop።
አሜን።
እና ይሄ mindset መቀየር አለበት። አምልኮ ሲባል ታዴ እናንተም ጋር እንዲሁ ችግር እንዳለ ገምታለሁ። ትዝ የሚለን ወይ እሑድ ጠዋት ነው ወይ ደግሞ መዝሙር ነው አይደል?
እውነት ነው።
እና ይሄ ትልቅ የስህተት ትምህርት ነው። ይሄ ትልቅ deception ነው። በቃ ሰይጣን ተጫውቶብናል። አምልኮ ሰው በሌለበት ማንም በማያየን ወቅት በቃ የምንሆነው እውነተኛ ማንነታችን
አሜን።
ከኃጢአት ከርኩሰት ጠብቀን ለጌታ ክብር በሀሳብ ንጽህናም ጭምር ማለት ነው። ይህንንም አስምሩ። ምክንያቱም ለዚህ ነው ዳዊት አቤቱ አምላኬ ሆይ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን ሲል፣ በፊትህ ያማረ ይሁን ሲል በፊትህ የአምልኮ መስዋዕት ይሁን ያለው።
ሃሌሉያ አሜን።
እና ስለዚህ እንዲህ ነው እግዚአብሔር የሚመለከው። እንዲህ አይነት አምላኪዎች ነው ጌታ የሚፈልገው። ለዚህ ነው ጌታችንም ሲናገር እናንተ እዚህ እናንተ እዛ ትላላችሁ ብላ ስትለው እግዚአብሔር በዚህ ዘመን በእውነትና በመንፈስ የሚያመልኩትን ይፈልጋል።
ሃሌሉያ አሜን።
ማለትም በእውነትና በመንፈስ ማለት አሁን describe ያደረግነው እውነት ማለት ቃሉ እንደ ቃሉ ልክ እንደዚህ እንደተጻፈው ማለት ነው። የተጻፈው የክርስቶስ ትምህርት ማለት ነው። እሱ ደግሞ የሚነግረን ብልቶቻችሁን የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቀርቡ። አሁን እኮ ክርስቲያኑ ክርስቲያን ነን የምንለው እኮ ነን የእግዚአብሔርን መንግስት በማፍረስ በግንባር ቀደምትነት የተሰለፈ። እንዳውም ባለፈውም ሳምንት ብየዋለሁ፣ ኑሯችን በእግዚአብሔር መንግስት ላይ እያመጣ ያለውን damage ልኩን መግለጥ እስከሚያስቸግር ድረስ ሆነ። ማለት በወሬ የሚችለን የለም፣ በዝማሬ የሚችለን የለም። ህይወታችን ግን ኑሯችን ግን የሚናገረው ሌላ ከመሆኑ የተነሳ በእግዚአብሔር መንግስት ላይ ግንባር ቀደም ጠላቶች ሆነን የተነሳ ነው እኛ። እና ቁጥር 19ን አብረን እንድናየው እፈልጋለሁ። እዚሁ ምዕራፍ 6 ሮሜ ምንድን ነው የሚለው?
ስለ ስጋችሁ ድካም እንደ ሰው ልማድ እላለሁ፣ ብልቶቻችሁ አመፃ ሊያደርጉ ለርኩስነትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ ይላል። ባለፉት ዘመናት ለርኩስነት፣ ለርኩሰትም አይደለም። እርኩሰትና እርኩስነት ይለያል። ለርኩስነት ማለት በቃ totally ለዚህ ነገር የተሰጠ ማንነት ማለት ነው። በቃ ማንነት እና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ እንደዚሁ አሁን በጌታ ከሆናችሁ በኋላ ማለት ነው ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ መቼ? አሁን። አሁን ምን ልል ፈልጌ ነው? የእግዚአብሔር መንፈስ በጣም ውስጥ impress የሚያደርገው ነገር ምን ያለን ነው ጌታ? It's an ongoing process ማለትም በቃ የማያቋርጥ ስራ ነው። የእድሜ ልክ ስራ ነው። መቀደስ የሚያድግ ነገር ስለሆነ ማለት ነው።
አሜን።
አዎ፣ static አይደለም። አንድ የሆነ ቦታ stuck አድርጎ በቃ መቀደስን ጨርሻለሁ፣ ተቀድሼ አልቄያለሁ የሚባል ነገር የለም። ፍጹም መቀደስ perfection ላይ የሚመጣው ኢየሱስ ክርስቶስ ጌታችን ሲገለጥ ነው።
አሜን።
ኢየሱስ ይሁን። ክብር ለኢየሱስ ይሁን።
አሜን።
ብልቶቻችሁ አመፃ ሊያደርጉ ለርኩሰነትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ። እንግዲህ ብልቶቻችን ባሪያዎች ነበሩ። ለምን? ለአመፃ፣ ለ rebellion ማለት ነው። Rebellion ደግሞ፣ አመፃ ደግሞ የሰይጣን ባህሪ ነው፣ የሰይጣን መገለጫ ነው። ብልቶቻችን እንደዛ ነበሩ። አሁን ግን ለምን ሊቀደሱ ለጽድቅ ባሪያዎች። ኦ ሃሌሉያ! የአመፃ ባሪያዎች ነበሩ። አሁን ግን የምን ባሪያ?
የጽድቅ ባሪያ።
የጽድቅ ባሪያ፣ ጆሮዬ የጽድቅ ባሪያ። ክብር ለኢየሱስ ይሁን።
አሜን።
ጆሮዬ የጽድቅ ባሪያ፣ አንደበቴ የጽድቅ ባሪያ። ምን ማለት ነው? ከጽድቅ ሌላ የማይናገር፣ ከተቀደሰ ነገር ውጪ የማያይ ዓይን፣ ከተቀደሰ ነገር ውጪ የማይሰማ ጆሮ፣ ከተቀደሰ ነገር ውጪ የማይነካ እጅ፣
አሜን ይሁን በኢየሱስ ስም አሜን።
የማይረግጡ እግሮች፣ ለተቀደሰ ወሲብ ካልሆነ በስተቀር፣ በትዳር ውስጥ ላለ ወሲብ ካልሆነ በስተቀር የማይሰሩ ወሲባዊ ብልቶች ማለት ነው።
አሜን።
ይሄ ነው ክርስትና። ነፃነት ነፃነት ሲባል እንሰማለን በክርስትና። በቃ ጌታ ነፃ ወጣን። ጌታ ነፃ ያወጣን ለጽድቅ ባሪያዎች እንድንሆን ነው። ከአንድ ባርነት ወደ ሌላ ባርነት ነው transfer የሆን ነው።
አሜን።
ከኃጢአት ባርነት ወደ ጽድቅ ባርነት ነው የመጣ ነው እንጂ መረን አይደለም የተለቀቅነው።
ሃሌሉያ።
ኃጢአት ለመስራት license አይደለም የተሰጠን። እና ስለዚህ መንፈስ ቅዱስ እየተናገረን ያለው ምንድን ነው? እውነተኛ መቀደሳችን በብልቶቻችን ነው የሚገለጠው። እንዳውም ይሄንን ወደ screen ኑ ልውሰዳችሁ፣ ያው አዘጋጅቼ ስላስቀመጥኩት ታዱ የምትለው ነገር ካለ መጨመር ትችላለህ።
እኔ እስከዛ አንድ ነገር ልጨምር አንተ ወደ screen እስክታመጣ። ቅዱሳን ወንድሞችና እህቶች፣ እየተናገርን ያለነው የእግዚአብሔርን ቃል ነው። ምናልባት ዘግይታችሁ የገባችሁ፣ እስካሁን በ YouTube ም ላይ በፌስቡክም ላይ ለሌሎች share ያላደረጋችሁ፣ ይሄ መልእክት ለብዙዎች ደርሶ ወደ መዳን ሊያመጣቸው ይገባልና share እንድታደርጉ በጌታ ፍቅር ጠይቃችኋለሁ። እዚህ ጋር ዶክተር እኔ መጨመር የምፈልገው እዛው ሮሜ ምዕራፍ 6 ቁጥር 20 ላይ ስንመለከት፣ ምዕራፍ 6 ቁጥር 20 እንዲህ ይላል። አስቀድሞ ሁለት ነገሮችን የሚያነጻጽር ሆኖ ታገኘዋለህ እና ምን ይላል? የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁና ይላል። እና አስቀድማችሁ ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ መንግስት ከመምጣታችሁ በፊት የነበረው ህይወታችሁ ጽድቅ የሚባለውን ነገር አያውቅም። ይኖር የነበረው ለኃጢአት ብቻ ነበር። አመፃ ውስጥ ብቻ ነበር የምታውቁት። እናንተና ጽድቅ አትተዋወቁም ነበር። እና ግን ምን አድርጎ ነው? አላፊ ጊዜ አድርጎ ነው የሚያቀርበው። አሁን ላይ የማይፈጸም ቀድሞ የነበረ አሁን ግን በተቃራኒው ያለን መሆናችንን ነው የሚያሳየው። እና ሰው የጌታ ከሆነ በኋላ ከኃጢአት ነፃ ነው እንጂ የሚሆነው፣ ከኃጢአት ጋር ነው ግንኙነት የሚያጣው እንጂ ከጽድቅ ጋር ግንኙነት አጥቶ በኃጢአት ውስጥ እየኖረ የጌታ መሆን አይችልም ነው የሚለን።
ትክክል።
ይሄንን ቅዱሳን በጣም እንደው ልንረዳው ይገባል፣ ልንኖረው ይገባል። ይሄንን ነውና መጽሐፍ ቅዱሱ የሚያስተምረን። መጥቷል ዶክተር slide ኡ።
አዎ፣ እና ይሄ እንዳውም ባለፈው ያየነው ክፍል ነው። እንዲሁ ለማስታወስ ያህል ያመጣሁት እንደው ከዛ ብንነሳ ብዬ ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 የእግዚአብሔር ፈቃድ እርሱም መቀደሳችሁ ነው ነው የሚለው ቁጥር 3።
አሜን።
እግዚአብሔር ፈቃድ እርሱም መቀደሳችሁ ነው ይልና ከዝሙት እንድትርቁ፣ ከዝሙት እንድትርቁ፣ ምክንያቱም የመቀደሳችሁ ትልቁ ምልክት ከዝሙት መራቅ ነው ነው በሌላ አነጋገር ወይም አዲሱ ትርጉም የሚያስቀምጠው የእግዚአብሔር ፈቃድ ከዝሙት ርቃችሁ እንድትቀደሱ ነው ይላል።
አሜን።
እና አዎ፣ እና እንደ አሕዛብ በፍትወት ምኞት እንድትመላለሱ አይደለም ካለ በኋላ ቁጥር 5 እያንዳንዱ ሰው የገዛ ሰውነቱን፣ በአዲሱ ትርጉም ማለት ነው። የቀደመው ትርጉም እያንዳንዱ ሰው የራሱን ዕቃ ነው የሚለው። የራሱን ዕቃ ለምን አላሳያችሁም?
Okay፣ አሁን ወደ እንግሊዝኛው መጣ።
አዎ፣ የእግዚአብሔር ፈቃድ ከዝሙት ርቃችሁ እንድትቀደሱ ነው። አዎ ካለ በኋላ ቁጥር 4 ላይ ከዝሙት እንድትርቁ እግዚአብሔርንም እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ብሎ ይናገርና ከዚያም በአዲሱ ትርጉም ማን ነው በቀደመው ትርጉም ከእናንተ እያንዳንዱ የራሱን ምን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ። የእግዚአብሔር ፈቃድ ይሄ ነው። በቃ ብልቶች የራሱን ዕቃ ሲል እዚህ ጋር እንዳውም በግልጽ የወሲብ ዕቃን እንደሚናገር ካሁን በፊት አይተናል ካልተሳሳትኩ። እና የወሲብ ብልቶቻችንን በቅድስናና በክብር መያዝ አለብን ነው። በቃ የእግዚአብሔር ፈቃድ ይሄ ነው። በብልቶቻችን እንድንቀደስ ነው። ይሄ ያልተቀየረ ያልተበረዘ የእግዚአብሔር ፈቃድ ነው። እና እንዲያውም ለዚህ ማስረጃ እንዲሆን ከብሉይ ኪዳን አንደኛ ሳሙኤል 21:5 ላይ ዳዊት ለካህኑ የተናገረውን እዚህ screen ኑ ላይ አምጥቼዋለሁ። የብላቴኖችም ዕቃ የተቀደሰች ናት። ስለዚህ ዛሬ ዕቃቸው የተቀደሰች በመሆኗ እንጀራው እንደሚበላ እንጀራ ይሆናል አለው። እዚህ ጋር ያለው ዕቃ ምንድን ነው? ሰውነታችንን ከሴቶች 3 ቀን ጠብቀናል ሲል ዳዊት clearly እየተናገረ ያለው የብላቴኖችን ዕቃ የሚለው ቃል ሌላ አይደለም፣ የወሲብ ዕቃ ማለት ነው። Sexual organ። እና የወሲብ ዕቃ ደግሞ አሁን በአዲስ ኪዳን ጌታ እንዳበራልን ባለፈው ሳምንት አይተናል። በተለምዶ የምናውቀው የወሲብ ዕቃ ብለን ወይም የወሲብ ብልት የምንለው ብቻ አይደለም። ዓይንም የወሲብ ዕቃ ነው ብለን ባለፈው ሳምንት አይተናል።
ልክ ነው።
እጅም የወሲብ ዕቃ ነው። ምክንያቱም ጌታ ኢየሱስ ስለ አታመንዝር ሲያስተምር ዓይንና እጅን ጠቅሶ ያስተማረው እና ያ ማለት ምንድን ነው? በእነዚህም የአካል ክፍሎቻችን ወሲባዊ ርኩሰት ሊፈጸም ይችላል። ስለዚህ እነዚህን በቅድስና ጠብቁ ነው ጌታ እያለ እያስተማረን ያለው። የክርስቶስ ትምህርት ይሄንን ነው የሚለው። እና ይሄንን ካለ በኋላ ቁጥር 5 እያንዳንዱ ሰው የገዛ ሰውነቱን በቅድስናና በክብር፣ በአዲሱ ትርጉም እንዲህ ብሎ ያስቀምጠዋል። ክብር ለጌታ ይሁን። እና ይሄ ነው ክርስትና። በቃ ክርስትና define ሲደረግ ይሄ ነው። እያንዳንዱ ሰው የገዛ ሰውነቱን በቅድስናና በክብር ያለ እርኩሰት ያለ ውርደት ማለት ነው።
አሜን።
ያለ እርኩሰት ያለ ውርደት ይያዝ። እርኩሰት ማንንም ማንንም በእግዚአብሔር ፊት የመቆም አቅም ስለማይሰጠው ማለት ነው። እና እንግሊዝኛው ላይ that each of you should learn to control his own body in a way that is holy and honorable። እንግዲህ NIV ትርጉም እንዲህ አድርጎ ያስቀምጠዋል። አሁን ይሄን ብዬ እንደ መነሻ እዚህ ጋር ላመጣችሁ ፈልጌ ነው ቅዱሳን።
አሜን።
ቅድስናችን በፉከራ አይገለጥም፣ በመዝሙር አይገለጥም፣ በትንቢት አይገለጥም፣ በዝላይ አይገለጥም፣ በድምፃችን መወፈር መቅጠን አይገለጥም። ይሄን የምልበት እያንዳንዱን ያልኩት በምክንያት ነው። አስተውላችሁ እና ሰው ዛሬ የድምፁን ቅላጼ በመለወጥና መንፈሳዊ በማስመሰል የተቀደሰ ለመምሰል የሚሞክርበት ዘመን ላይ ነው ያለ ነው። እንደ ልቡ ሲኖር ይውልና እሑድ እሑድ መጥቶ በቃ ድምፁን ጎርነን አርጎ መንፈሳዊ ነገር ስለተናገረ የተቀደሰ የሚመስልበት ዘመን ላይ ደርሰናል። ማለት ይህን ያህል ወርደናል። እግዚአብሔር ቃል ግን በማያሻማ ሁኔታ መቀደስህ በስጋ ነው የሚታወቀው እያለ ነው። ክብር ይሁን።
አሜን፣ አሜን፣ አሜን።
ለዚህ ነው ያ ጀግና፣ ያ በቃ የከበረ የእግዚአብሔር ባሪያ ጳውሎስ ገላትያ መጽሐፍን ሲጨርስ እንዲህ ነው ያለው፣ ከእንግዲህ ወዲያ ማለት በስጋዬ ላይ የክርስቶስን ማህተም በሰውነቴ ላይ ተሸክሜያለሁ፣ ከእንግዲህ ወዲያ አንድስ እንኳ አያድክመኝ።
አሜን።
የክርስቶስን ማህተም በሰውነቴ ላይ ማለትም በስጋዬ ላይ በብልቶቼ ላይ
አሜን
ተሸክሜያለሁ፣ ከእንግዲህ ወዲያ አንድስ እንኳ አያድክመኝ ማለት በእያንዳንዱ ብልቶቼ ላይ የክርስቶስ ማህተም፣ የደሙ ማህተም አለ።
ሃሌሉያ።
ማህተም ያለበት ነገር ደግሞ ንብረት አለው ማለት ነው።
አሜን።
እንደ ልብ ለዚህም ለዚያም ሊሆን አይችልም።
እውነት ነው።
አይፈቀድለትም። በቃ ባለቤት አለው። ሰው ማህተም ካየ ይፈራል፣ ይጠነቀቃል አይደለም? እና ምክንያቱም ከማህተም ጀርባ authority አለ።
እውነት ነው።
ከማህተም ጀርባ ባለቤትነት አለ። ከማህተም ጀርባ power አለ። እና ለዚህ ነው በቃ በሰውነቴ ላይ የክርስቶስን ማህተም ተሸክሜያለሁ። በቃ ምን ማለት ነው ታዲያ? ዓይንህ ታትሞበታል ለጌታ እንዲሁ ለጌታና ለጌታ ብቻ ሊሆን፣ ለሰይጣን መሰዊያ ላይሆን ማለት ነው።
አሜን።
እጆችህ ታትሞባቸዋል ሄደው እንደፈለጉ መነካካት እንዳይችሉ እና ጌታ የማይከብርበትን ነገር ስትነካ ጤና እንዳይሰማህ ማለት ነው። እና እግሮችህ ጌታ የማይከብርበት ስፍራ እንዳይቆሙ፣ ለጌታ ክብር የማያመጣ ቦታ ላይ እንዳይገኙ ታትሞባቸው እና አንድስ እንኳ አያድክመኝ ሲል ኃጢአት አያድክመኝ ማለት ነው።
እውነት ነው።
የሰዎች ይሄ ጉትጎታ አያድክመኝ፣ በቃ ለሌላ መሆን አልችልም ነው። ኦ ሃሌሉያ።
ሃሌሉያ፣ አሜን።
ገላትያ 2 ላይ እንደሚለው እኔ ከክርስቶስ ጋር ተሰቅያለሁ፣ አሁን እኔ ሕያው ሆኜ አልኖርም፣
ክርስቶስ በእኔ ይኖራል።
አሁን በስጋ የምኖረው ኑሮ ነው የሚለው። Come on ወገኖች፣ አሁን በስጋ የምኖረው ኑሮ፣ በመንፈስ አላለም፣ በነፍስ አላለም፣ በስጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠ በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ነው። ስለዚህ it's Christ that lives in me፣ ክርስቶስ ነው በእኔ ውስጥ የሚኖር። እና በእኔ ውስጥ ይኖራል ማለት በአይኖቼ እሱ ያያል፣ በጆሮቼ እሱ ይሰማል፣ በእግሮቼ ይሄዳል ማለት ነው።
አሜን።
ኧረ በኢየሱስ ስም ወደዚህ ሙላት ማደግ ይሁንልን።
አሜን።
በጌታ በኢየሱስ ስም እንዲህ አይነት ጨካኝ ትውልድ ይነሳ በክርስቶስ አካል።
አሜን፣ አሜን፣ አሜን። በኢየሱስ ስም አሜን።
ጌታ ሆይ፣ እንዲህ አይነት ኃያላንን በዓለም ዙሪያ ጌታ ሆይ እንድታበቅል፣ እንድታበቅል፣ አሸን እንዲበዙ እንዲበዙ ጌታ ሆይ፣ ይሄ ቃል ያን የማድረግ አቅም አለው።
አሜን፣ አሜን።
እኔ እንዲህ ማድረግ አቅም አለው። ቃሉ፣ ትምህርትህ demand የሚያደርገውን ያን ነገር መሆን የሚያስችልም ጸጋ በውስጡ አለ።
አሜን።
በኢየሱስ ክርስቶስ ያ ጸጋ፣ ያ ኃይል፣ ያ መንፈስ በኢየሱስ ክርስቶስም በምድሪቱ ሁሉ ላይ የተለቀቀ ይሁን።
አሜን።
በዓለም ዙሪያ የተለቀቀ ይሁን። ኃያላንን ያስነሳ፣ ኃያላንን ያብቅል። በኃጢአት ውስጥ ያሉትን ጌታ ሆይ ብልቶቻቸው የሰይጣን መሰዊያ የሆነባቸውን ሁሉ ነፃ ያውጣ ጌታ ሆይ።
አሜን።
ይሄ ቃል ጌታ ሆይ ያስፈታ። አይኖቻቸው የፖርኖግራፊ ጌታ ሆይ መሰዊያ የሆኑ ጌታ ሆይ ለሰይጣን የፖርኖግራፊ የስህተት መሰዊያ የሆኑትን ነፃ ያውጣ ቃልህ ላክ ነው በኢየሱስ። ጌታ ሆይ ጆሮቻቸው ዘፈንን በመስማት Pornographic የሆነን ነገር በመስማት የረከሱትን ነፃ የሚያወጣ ጉልበት ቃልህ አለውና በጌታ በኢየሱስ ስም በዓለም ዙሪያ ላክ ነው። እግሮች ነፃ ይውጡ። ጌታ እጆች ነፃ ይውጡ በኢየሱስ ስም። ጌታ የወሲብ ብልቶች በኢየሱስ ስም ነፃ ይውጡ።
አሜን።
እውነተኛ የተቀደሰ ትውልድ በኢየሱስ ስም ይነሳ።
አሜን። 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 ሃሌሉያ።
ሃሌሉያ።
አሜን።
ሃሌሉያ። እና ቅድስና fake ልናደርገው የምንችለው ነገር አይደለም።
አሜን። እውነት ነው።
ማስመሰል አይቻልም። ብዙ ነገርን ማስመሰል ችለንበታል። ትንቢትንም መገለጥንም ሌላ ሌላውንም even ፈውስንም በተለያየ መንገድና ሁኔታ fake ማድረግ ችለንበታል። ግን እነግራችኋለሁ ቅዱሳን፣ ቅድስናን fake ማድረግ ማስመሰል፣ በቅድስና መሸወድ አይቻልም። በቃ ስለሚገልጽ ነው ቃሉን የተጠቀምኩበት። ማታለል አይቻልም።
እውነት ነው።
በቃ የተቀደሰ ሰው ያስታውቃል። በቃ ምንም ባይናገር፣ ምንም ባይናገር just his presence መገኘቱ በራሱ ስብከት ስብከት ስብከት
ሃሌሉያ። አሜን። አሜን። አሜን።
ስብከት ነው። እና ወገኖቼ በሰው ውስጥ ያለውን ቅድስና ለማወቅ ቴዎሎጂ ተማሪ መሆንም አይጠይቅም። መጽሐፍ ቅዱስ ውስጥ ያሉ በጣም ከባባድ doctrine ኦችንም መማር አይጠይቅም። ያልተማረ ማን በቃ መሀይም የሆነ ሰው፣ የጌታ ነገር የጠለቀ መረዳት የሌለውም ሰው እንኳን ቢሆን፣ ጌታንም የማያውቅ ሰው እንኳን sense ያደርገዋል ቅድስና። በቃ so powerful። ምክንያቱስ የጌታችን ባህሪ ስለሆነ ማለት።
አሜን።
በቃ የአምላካችን ባህሪ ስለሆነ፣ የመለኮት ባህሪ ስለሆነ፣ እኔ ቅዱስ ነኝና በኑሯችሁ ሁሉ ቅዱሳን ሁኑ ያለው አምላክ የእሱ ባህሪ ስለሆነ ሰይጣን ሌላ ሌላውን ሁሉ ማስመሰል ችሎበታል።
አሜን።
ቅድስናን ግን fake ማድረግ አይችልም፣ አይችልም፣ አይችልም።
እውነት ነው። እውነት ነው።
Because ባህሪው አይደለም። ከየትም ሊያመጣ አይችልም። እኛም ደግሞ ልናስመስል አንችልም። ብንሞክርም ብዙ ርቀት መሄድ አንችልም። እና ለዚህ ነው ቅድስናችን በሰውነታችን። ለዚህ ጥሩ ገላጭ የሚሆንልን ከእግዚአብሔር ቃል ውስጥ ብዙ ጊዜ ጠቅሰዋለሁ፣ ያዕቆብ ነው። ያዕቆብ ከጌታ ጋር ሲታገል ሌሊቱን አደረ ያቦቅ ሸለቆ ውስጥ ሙሉ ሌሊት። እና ይገርመኛል፣ ሰው ይሄን ያህል እግዚአብሔርን ያስቸግራል ሌሊት ሙሉ። እና ብዙ ያስቸገርንበት ነገር አለ። እግዚአብሔርን ያሸነፍንበትም ማለት ይገባችኋል። እግዚአብሔር በሰው ይሸነፋል ማለቴ እንዳልሆነ፣ ግን ከሰጠን ነፃ ፈቃድ የተነሳ ተው ሲለን እምቢ እያልን እስከዛሬ እየተለማመድን ያለናቸው የኃጢአት ልምምዶች ማለት ነው። እና ያዕቆብም የራሱ ችግር ነበረው። ሌሊቱን ሙሉ ሲታገል አደረ። እግዚአብሔር ግን በስተመጨረሻ አልሸነፍ እንዳለው ሲያውቅ መልአኩ፣ ያው መልአኩ represent የሚያደርገው ጌታን ነው። የጭኑን ሹልዳ አወለቀለት ማለት hip joint ኡን ነቀለው ማለት ነው። በቃ እኛ ሐኪሞች hip joint የምንለው ወይ ሟይት የሚባለውን ዋናውን የሰው ተሸክሞ የሚቆመውን አወለቀለት። ከዚያ በኋላ ተንጠለጠለ እግዚአብሔር ላይ፣ ካልባረከኝ አልለቅህም። እና እግዚአብሔር ዛሬ እንዲህ ያውልቅልን። በቃ
አሜን።
ነገር በቃ ያውልቀውና እሱ ላይ መንጠልጠል ይሁን። ያሸነፍ ያልንበት የኃጢአት ልምምድ የሆነና ከዘላለም ሕይወት የነጠለንን ነገር እግዚአብሔር ዛሬ ፈልጎ ያንን ትምክት ይስበር።
አሜን። አሜን። አሜን።
አዎ፣ እና ያንን ትምክት ሲሰብረው ከዚያ በኋላ ይህንን ስሙ ቅዱሳን፣ ያዕቆብ ስሙ ተቀየረ አይደል?
እውነት ነው።
ያዕቆብ አታላይ አጭበርባሪ ማለት ነው። እና እግዚአብሔር የእሱን ትምክት ከሰበረለት በኋላ ስሙን ቀየረለት፣ እስራኤል ተባለ። እዛ point ላይ።
ሃሌሉያ። አሜን።
እዛ point ላይ እና የሚገርመው እስራኤል ማለት ደግሞ ከእግዚአብሔር ጋር የነገሰ ልዑል ማለት ነው። Prince with God, with God። እና ሰው ከአታላይነት በሚገርም ፍጥነት ከእግዚአብሔር ጋር ወደ ነገሰ ልዕልና የሚለውጥ divine encounter፣ መለኮታዊ መገናኘት በኢየሱስ ክርስቶስ ስም ይሁንልን።
አሜን። ይሁን። አሜን።
ለምን እንዲህ አልኩኝ? ያዕቆብ ስላለ እግዚአብሔርን ፊት ለፊት አየሁት፣ ሰውነቴም ድና ቀረች። Wow! Wow! እግዚአብሔርን ፊት ለፊት አየሁት፣ ምኔ? ሰውነት። መሰበር ያለበት ነገር ሲሰበር ሰውነታችን ይድናል።
አሜን።
ሃሌሉያ። የዳነ ሰውነት፣ የኃጢአት መጫወቻ ጠላት በእኛ ላይ በቃ የሚያራግፈው ቆሻሻ ይቀርና የእግዚአብሔር ባህሪ መገለጫ ይሆናል። ልክ እንደ ሙሴ ከእግዚአብሔር ጋር ሲገናኝ ቁርበቱ ምን ይሆን ነበር? ያብረቀርቅ ነበር።
እውነት ነው።
ሃሌሉያ። ያበራ ነበር እና to the extent ፊቱ ላይ መጋረጃ እስከሚያደርግ ድረስ ማለት ነው። በቁርበቱ ላይ፣ በቆዳው ላይ የእግዚአብሔር ክብር ማለት በብሉይ ኪዳን እንዲህ ከሆነ ወገኖች፣ እንዴ እኔ የውስጤ ጩኸት ነው። በአዲስ ኪዳን እንዴ የበለጠ መሆን የለበትም?
አሜን።
ቆሮንቶስ ምዕራፍ 3 እኮ ይህንን ነው የሚነግረን። ሁለተኛ ቆሮንቶስ ምዕራፍ 3 እንደ እኛ እኮ ፊቱን በመጋረጃ እንደሸፈነ እንደ ሙሴ አይደለንም። ምክንያቱም የአዲስ ኪዳን አገልጋዮች ነው። ሙሴ እኮ ለተወሰነ ጊዜ ነው ያንን መጋረጃ ፊቱ ላይ ሸፍኖ የሚቆየው፣ because fade ያደርጋል። የብሉይ ኪዳን ክብር fade እኛ ግን ይላል ቁጥር 18 ላይ፣ ሁለተኛ ቆሮንቶስ 3:18፣ እኛ ግን በመጋረጃ ባልተከደነ ፊት የጌታን ክብር እንደ መስታወት እያብለጨለጭን
አሜን።
መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር
ወደ ክብር እንለወጣለን።
ከክብር ወደ ክብር ያን መልክ እና የክርስቶስ መልክ በእኛ መገለጥ አለበት፣ በስጋችን መገለጥ አለበት። የክርስቶስ መልክ ቅድስና ነው።
አሜን።
እና ቅዱሳን ስሙኝ፣ እግዚአብሔርን ፊት ለፊት አየሁት ሰውነቴም ድና ቀረች የሚለው ውስጥ ያለውን አንድ ሌላ ምስጢር ላሳያችሁ። እግዚአብሔርን ሰው ፊት ለፊት ተገናኝቶ አይድንም ነው የሚለው መጽሐፍ፣ አይደለም? እና it was not a joke። ያዕቆብ እኮ ከእግዚአብሔር ጋር ሲገናኝ እግዚአብሔር ሊገለው የሚችልበት መዓት possibility ነበር፣ ሊያጠፋው። ግን እዛ ውስጥ ማን ነው ያዕቆብ ሲናገር እግዚአብሔርን ፊት ለፊት አየሁት ሰውነቴም ድና ቀረች ሲል real ሀሳቡ፣ original meaning ኡ ምንድን ነው? እግዚአብሔርን ፊት ለፊት ተገናኘሁት፣ ሳልሞት ለጥቂት ሰውነቴ ድና ቀረች። ክፍሉን ሄደን እናጥና። እንደዛ አይነት ሀሳብ ነው ያለው። እኛ በዚህ በ positive ነው የምናየው። Positive ነገር አለው፣ ትልቅ positive ነገር አለው። ግን ተረፍኩ ነው እያለ ያለው፣ because በኃጢአት ልምምድ ውስጥ ሆነ
የኖርኩ ሰው ነበርኩ።
ላይ ሆነ አስመሳይ ሆነን ከእግዚአብሔር ጋር ስንገናኝ ልንተርፍ አንችልም፣ አንችልም። እና ከያቦቅ ሸለቆ ጠዋት ሲወጣ፣ ፀሐይ ስትወጣ፣ ያዕቆብ ሲወጣ ምን እያለ ነው የወጣው? እያነከሰ፣ በዘመኑ ሁሉ በስጋው ላይ የሚታይ ምልክት ይዞ ነው የወጣው። To the end of his life ከእግዚአብሔር ጋር የመገናኘቱ ምልክት እንዲሆን ማለት ነው።
አሜን።
በጌታ በኢየሱስ ስም እንዲህ አይነት መለኮታዊ መገናኘት ይሁንልን።
አሜን።
የሚያዩ ሰዎች ሁሉ የዳኑ ያልዳኑ የሚለዩት
አሜን።
ከጌታ ጋር የመገናኘታችን ምልክት የሆነ
አሜን።
የመስቀሉ የደሙ ማህተም፣ የመቀደሳችን ምልክት በስጋችን ላይ በኢየሱስ ስም ይታይ።
አሜን።
እና ወደዚህ እመለሳለሁ፣ ግን አንድ ነገር ላሳያችሁ እና እነዚህ ሁሉ የምናያቸው ናቸው። ግን ይኸውላችሁ ወደዚህ ላመጣችሁ ፈልጌ ነው። ቅድም ያነበብነው ሮሜ 6:19 በአማርኛ ይሄ ነው። ብልቶቻችሁ አመፃ ሊያደርጉ ለርኩስነትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ፣ ለርኩስነትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ እንደዚሁ ብልቶቻችሁ ምን ሊሆኑ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን በቃ አሁን አልፎ ደግሞ ሌላ አሁን ሲመጣ አሁን ደግሞ ሌላ አሁን ሲመጣ አሁን።
አሁን አቅርቡ። አሁን ይሆናል።
ስለዚህ ሳኖ አይደለም Moment የማቅረብ ስራ ነው ያለብን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
እና እንግሊዝኛውን ያመጣሁበት በጣም የሚገርም የሚገርም ሀሳብ ስለሚበራ ነው። Original ሀሳቡ ይበልጥ ጎልቶ ስለሚወጣ። So now present your members፣ members ያው አካል ክፍሎች ማለት ነው፣ as slave to righteousness, resulting in sanctification። ይችን አስምሩበት። ምን ማለት ነው? ብልቶቻችሁን የጽድቅ ባሪያዎች አድርጋችሁ ስታቀርቡ ውጤቱ result ኡ ምን ይሆናል? Sanctification፣ ቅድስና። This is the process።
አሜን።
የመቀደስ ምስጢሩ እዚህ ጋር ነው ያለው። ይኸው ሌላ ደግሞ የበለጠ አብርቶ የሚያመጣው የሚገልጠው God's Word for the Nations የሚል version አለ። እዛ ላይ ምን እንደሚል ተመልከቱ። Clearly, you once offered all the parts of your body. You see, all the parts of your body. እግዚአብሔር እየተናገረ ያለው ስለ ሁሉም የአካል ክፍሎቻችን as slaves to sexual perversion and disobedience. This led you to live disobedient lives. Now, in the same way, ማለትም all the parts of your body ለርኩሰት ቀርበው እንደነበረ፣ ለአመፃ ቀርበው እንደነበረ፣ አሁን ደግሞ offer all the parts of your body as slaves that do what God approves of. All ማለት all ማለት።
ልክ ነው።
ይሄን ካለ በኋላ ሲጨርስ ተመልከቱ። ይቅርታ። This leads you to live holy lives. ሃሌሉያ።
አሜን።
ይሄን ስታደርጉ ህይወታችሁ ይቀደሳል።
አሜን።
የመቀደስ ምስጢር ይሄ ነው።
አሜን።
እና እባካችሁ ቅዱሳን፣ መጽሐፍ የክርስቶስ ትምህርት ይሄ ነው። ሐዋርያት ከጌታ ተረድተው ከጌታ ገብቷቸው ያበሩልን እውነት ነው።
እውነት ነው።
ከየትም ያመጡት አይደለም። This is originally የጌታ ትምህርት።
አሜን።
ዓይን ብታሰናክል ቁረጣት ማለት ማን ነው? ዓይን ብታሰናክል አውጥተህ ከአንተ ጣላት ማለት ምን ማለት ነው? አትይ ማለት ነው። በቃ አትይ፣ ዓይን እንደሌለው ሰው ኑር፣ ወይንም ዓይኑን አውጥቶ እንደጣለ ሰው ሆነህ ኑር ማለት ነው። ይሄ ነው፣ ይሄ ትምህርት ነው። ያ original ትምህርት ነው። ሐዋርያት ደግሞ ከሱ ተቀብለው ለእኛ ያደረሱልን።
አሜን።
ምዕራፍ 2 እንደሚነግረን፣ ዕብራውያን ምዕራፍ 2 ቁጥር 4 እንደሚነግረን ማለት ነው። እና this leads you to live holy life። እግር ብታሰናክል ቁረጣት ምን ማለት ነው? አትሂድ ማለት፣ እግር የሌለው ሰው ስለማይሄድ። እጅ ብታሰናክል ቁረጣት። ይሄን ያለው ማን ነው? ጌታ። እነ ጳውሎስ እንኳን አላሉ። ግን የሚገርመው፣ በጣም ይቅርታ፣ ቆላስይስ ላይ ስንመጣ ጳውሎስ ምዕራፍ 3 ቁጥር 6 ላይ ይሄንኑ ነው የሚያስተምረው። ቆላስይስ ምዕራፍ 3 ቁጥር 6 ምድራዊ ብልቶቻችሁን ምን አድርጉ? ግደሉ።
አሜን።
ግደሉ ማለት እንደማይሰሩ አድርጓቸው። እንደማይሰሩ አድርጉ። እችን ተናግሬ ወደ አንተ እመጣለሁ ታዲ። ቆላስይስ ምዕራፍ 3 ቁጥር 6፣ ምዕራፍ 3 ቁጥር 5 ይቅርታ። እንግዲህ በምድር ያሉትን ምን ብልቶቻችሁን ግደሉ።
ጌታ ቁረጡ አለ። ጳውሎስ ደግሞ አሳምሮ አስቀመጠው። ምን አድርጉ? ግደሉ፣ ግደሏቸው ካለ በኋላ ምንድን ነው የሚለው? ነጠላ ሰረዝ አድርጎ እነዚህም ይላል ዝሙትና እርኩሰት፣ ፍትወት፣ ክፉ ምኞትም ጣዖትን ማምለክ የሆነ መጎምጀት ነው። ብልቶች ብሎ ቀጥሎ እነዚህም ብሎ ምንን ያመጣል? ተግባራትን ያመጣል። ምን ማለት ነው? እርስ በርሱ የሚጋጭ ነው የሚመስለው። በሚገርም ሁኔታ ግን በጣም የሚስማማ ነው። ምኞት የነገሰባቸውን ብልቶቻችሁን ግደሉ። ጣዖት የነገሰባቸውን ብልቶቻችሁን፣ የጣዖት አምልኮ የነገሰባቸውን ብልቶቻችሁን ምን አድርጉ? ግደሉ። ፍትወት፣ እርኩሰት የነገሰባቸውን ብልቶቻችሁን ግደሉ። ምን ማለት ነው? Make them ineffective፣ የማይሰሩ አድርጓቸው። ለዚህ ነገር የማይሰሩ። ዓይንህ ለምንዝርና ከሆነ ይሰራ የነበረው እስከ ዛሬ ግደለው ማለት switch off አድርገው ማለት ነው በዘመኑ ቋንቋ።
ልክ ነው።
እንዲህ አይነት ጨካኝ ያድርገን ጌታ። እንዲህ አይነት የጭካኔ መንፈስ በኢየሱስ ስም ይግባብን።
አሜን አሜን። ዶክተር ጌታ ይባርክህ። እንደውም አንድ ነገር ላንሳ፣ ወደኋላ ልመልስህና ብዙ ነገር ማስመሰል ችለናል፣ ያልቻልነው ቅድስናን ነው የሚል ሀሳብ አንስተሃል እና
የማንችለው።
አዎ፣ የማንችለው ማስመሰል የማንችለው ቅድስናን ነው፣ ሌላውን ነገር ግን ማስመሰል ተችሏል የሚለውን ሀሳብ አንስተሃል። በጣም መሰረታዊ ሆኖ ስላገኘሁት ነው። ምንድን ነው፣ በአሁኑ ዘመን ብዙዎች መንፈሳዊ የሚመስሉት ስለዘመሩ ነው። ብዙዎች መንፈሳዊ የሚመስሉት ስለሚሰብኩ ነው፣ ስለሚያስተምሩ ነው፣ ወይም ራሳቸውን ክርስቲያን ያሰኛል ብለው በሚያስቡት ስም ሲጠሩ ያን አይነት መንፈሳዊ ማዕረጎችን ሲሸከሙ ነው። ነገር ግን ጌታ ኢየሱስ ለዚህ መልስ የሚሆን ክፍል ከዚህ በፊት ያነሳ ነው፣ ግን መልስ የሚሆን ክፍል ተናግሯል እና ማቴዎስ ወንጌል ምዕራፍ 7 ላይ ስንመለከት እዛ ምዕራፍ 7 ላይ የምናገኘው ከቁጥር 1 ጀምሮ በሰማያት ያለው የአባቴን ፈቃድ እንጂ ጌታ ጌታ የሚለኝ ሁሉ መንግስተ ሰማያት አይገባም። ለካ አስመስሎ መዘመር ይቻላል። የማይድኑ ሆኖ መስበክ ይቻላል። የማይድኑ ሆኖ ትንቢት መናገር ይቻላል። የማይድኑ ሆኖ ተአምር ማድረግ ይቻላል። እነዚህን ነገሮች እያደረጉ ወደ መዳን የማይደርሱ ሰዎች እነማን ናቸው የሚለውን ስንመለከት፣ የክፍሉን ይዘት context ኡን ስንመለከተው በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ተአምራት አላደረግንምን? ይሉኛል ይልና አላወቅኳችሁም እላቸዋለሁ ይላል። እና ለካ መለኪያችን ራሱ ተበላሽቷል። ሰዎችን እየለካን ያለነው የእግዚአብሔር ቃል በማይለካበት መለኪያ ነው። ዋስትና የለውም ማለት ነው። ውጤቱ ምን ሊሆን እንደሚችል ቆሞ ማሰብ ያስፈልጋል ማለት ነው። ዛሬ በእርግጥ ከማገለግለው አገልግሎት፣ ከምዘምረው ዝማሬ፣ አምልኮ ነው ብዬ ከምጠቅሰው ነገር ባሻገር የህይወቴ ልምምድ፣ ብልቶቼ በሙሉ እግዚአብሔርን የማመልክ ለእግዚአብሔር የተለየሁ መሆኔን ይገልጣሉ ወይ፣ አዲስ ሰው መሆኔን ይገልጣሉ ወይ የሚለውን ጥያቄ እያንዳንዱ ሰው ምን ያህል መጠየቅ አለበት። እንደው እዚህ ላይ ጥቂት ብትናገር።
እንደው ጌታ ይባርክ ታዴ። የሚገርም ነው። የቅድሙ ንጽጽር ራሱ እኮ በቃ በጣም በሚገርም ሁኔታ ይበልጥ አብርቶልናል። አሁን የበለጠ እንድናበራው ማለት በእግዚአብሔር መንፈስ እርዳታ ወደ ብርሃን እንድናወጣው እድል እየሰጠኸኝ ነው። እና ጤናማ ይኸው screen ኑ ላይ እንደምናየው ጤናማ የህይወት አቋም እንዳለን ማረጋገጫው ቅድስናችን እንጂ በህይወታችን የተገለጡ የጸጋ ስጦታዎች አይደሉም። ይህንን በደንብ ልናሰምርበት ይገባል። ለምን? የጌታ ትምህርት ስለሚል እንደዛ ማለት ነው። ከየትም ያመጣ ነው አይደለም። ይኸው ቅድም የተጠቀሰው ማቴዎስ 7:22 ይህንን ስለሚል በዚያን ቀን ስንቶች ነው የሚለው፣ እንደው ብዙዎች በዚያን ቀን፣ በፍርድ ቀን ማለት ነው፣ በመጨረሻው ቀን እያንዳንዱ ሰው በእግዚአብሔር ፊት ስለሚቀርብ ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንደሚነግረን ቁጥር 14 እና እያንዳንዱ ሰው በስጋው ለሰራው ነገር መልስ እንዲሰጥ በክርስቶስ ፍርድ ወንበር ፊት ይቆማል ይላል። እና በስጋው ለሰራው ነገር accountable ሊሆን ማለት እና በዚያን ቀን ብዙዎች ጌታ ሆይ፣ ጌታ ሆይ፣ በስምህ ትንቢት፣ በስምህ አጋንንት፣ በስምህ ብዙ ታምራት፣ ስንት ታምራት? ብዙ ታምራት። እና ጌታ ይህን ለምን ተናገረ? ይህንን ነው ቅዱሳን ማስተዋል ያለብን። በዚሁ አጋጣሚ ደግሜ ልናገረው፣ ከአሁን በፊትም ብየዋለሁ። አሁን ያለን ክርስቲያኖች ለእኛ ብርቅ ብለን የምንላቸው ነገሮች ጌታ ሳይሆን ምንድን ነው? ትንቢት ነው። አጋንንት ማስወጣት ነው ብርቃችን። ታምራት አሳዳጆች ሆነናል። ያውም ታምራት የሚባሉት ነገር እውነት ታምራት ከሆኑ ማለት ነው። እና ሰው ሁሉ ትንቢት የሚያሳድድ ሆነ። ሰው ሁሉ አጋንንት የሚያስወጣ የሚያስጮህ ሰው ፍለጋ የሚዞርበት ዘመን ላይ ደርሰናል። እነዚህ ነገሮች መለኪያ ሆነው ተቀምጠዋል። ቅድም ያልከውን ላጸና ፈልጌ ነው። መለኪያ በቃ የእውነተኛ መንፈሳዊ ሕይወት አንድ ሰው ትንቢት ከተናገረ immediately በልዩ አይን መታየት ይጀምራል። ደጋግሞ ከተናገረ ደግሞ title ይሰጠዋል። በቃ እና immediately church ይከፍታል። በቃ that's it, because እሱ የተለየ አገልጋይ ወይም ደግሞ የእግዚአብሔር ሰው የሚል title ስለሚጫንበት ማለት ነው። እና ብዙ ቸርቾች ትንቢት በሚናገሩ ሰዎች ነው የሚጀመሩት ማለት church ከተባለ። እና አጋንንት ማስወጣት ጸጋ ያላቸው ሰዎች ጥቂት ማለት ጤነኛ ጸጋ ኖሯቸው ጥቂት ከቆዩ በኋላ ያንን እንደ አንድ credential በመቁጠር ብዙ ነገር ሲያደርጉ እናያለን። ታምራት ከተገለጠማ በቃ የሚችለን የለም። እና የሚገርመው ደግሞ እንዲህ አይነት ጸጋ መገለጥ ያላቸው ሰዎች፣ ሁሉም አላልኩም፣ ጥቂት የማይባሉ፣ ብዙዎች ብንል አንሳሳትም፣ ኃጢአት በህይወታቸው ሲከሰት they don't care, accountable አይደሉም። Because በቃ ጸጋ በእነሱ መገለጡ በራሱ ተጠያቂ የማያደርጋቸው እስኪሆኑ ድረስ ብዙ ውንብድና በጸጋ ስም ነው እየተፈጸመ ያለው ቤተክርስቲያን ውስጥ በጸጋ አገልግሎት ስም። እና የረከሰ ህይወት ማለት ርኩሰትን ተግባራዊ ሲያደርጉ፣ ፈተው ሲያገቡ፣ እንደገና ሴቶችን ሲያማግጡ ማንም ይናገራቸው የለም። Because ትንቢት ይናገራሉ። እነሱን የሚመስል የለም ተብሎ ነው የሚታሰበው። ኧረ በኢየሱስ ስም የአጋንንታዊ ትምህርት ነው።
ይፍረስ በኢየሱስ ስም፣ አሜን።
የጌታ ትምህርት አይደለም። የጌታ ትምህርት ይሄ ፊት ለፊት የምናየው ነው። እና ይሉኛል፣ ታምራትን አላደረግንም ይሉኛል። እንግዲህ CV ያቸውን እያቀረቡ ነው እነዛ ሰዎች። የጌታን መልስ ተመልከቱ ቅዱሳን። የዚያን ጊዜም ከቶ አላወቅኳችሁም፣ እናንተ አመፀኞች ከኔ ራቁ ብዬ መሰክርባቸዋለሁ። ብዙ ቅዱሳን ከቶ አላውቃችሁም ብለው ነው የሚያነቡት ይህን ክፍል። ቃሉ እንደዛ አይልም። ከቶ አላወቅኳችሁም። አላውቃችሁምና አላወቅኳችሁም የተለየ መልእክት ነው ያለው። እዚህ past tense ነው፣ የኋላ ያለፈ ምን ማለት ነው? ያኔ so-called ጸጋ አገልጋይ ተብላችሁ ትንቢት ስትናገሩ፣ አጋንንት ስታስወጡ፣ ታምራት ስታደርጉ በስሜ በዚያን ጊዜ በእኔ ዘንድ እውቅና አልነበራችሁም ማለት እንዴ ምን ማለት ነው? ጌታ ባያውቃቸው ኖሮ በሕይወታቸው እንዴት እንዲህ ሊሆን ይችላል የሚል ጥያቄ ልታነሱ እንደምትችሉ እረዳለሁ። ጸጋ ጌታ ሲሰጥ በነፃ ነው። በጸጋ ስጦታውና በመጥራቱ አይጸጸትም።
ጸጋ ከተሰጣቸው በኋላ ሰዎች በህይወታቸው ኃጢአት ውስጥ ወድቀውም ጸጋው ለተወሰነ ጊዜ ሊቀጥል ይችላል። እግዚአብሔር የንስሐ ዕድል እየሰጠ ማለት እና የጸጋው function ማድረግ ወይንም መቀጠል የዛን ሰው ህይወት ጤናማነት አይገልጥም። ብዙዎች በጤና ጀምረው ያ የጸጋ ስጦታ ከሚፈጥርባቸው በቃ ትዕቢት ወይንም ደግሞ የታላቅነት ስሜት የተነሳ ከመስመር የወጡ ማለት ናቸው። እና ከቶ አላወቅኳችሁም፣ ያንን አገልግሎት ስትፈጽሙም በእኔ ዘንድ እውቅና አልነበራችሁም። እና እናንተ ምኖች ነው የሚላቸው? አመፀኞች፣ Can you imagine? ኃጢአተኞች ከኔ ራቁ። ምን ማለት ነው? መንግስተ ሰማያት አትገቡም።
ልክ ነው።
እና እንግሊዝኛ የበለጠ አብርቶ I never knew you, away from me, you evil doers, I never knew you። ምን ማለት ነው? አውቄያችሁ አላውቅም፣ ተዋውቀን አናውቅም። ጌታ ከዚህ አድን።
አሜን።
ዓለም እኮ በቲቪ እንደ ጉድ ስታየን ነበር። እንደ እርሱ አይነት አገልጋይ የለም ተብለን አውሮፓ፣ አሜሪካ ስንጋበዝ ነበርን ማለትም እኮ ነው። እንዴት በእግዚአብሔር ፊት ስንቀርብ ግን ጌታ አላውቅህም፣ አላውቅሽም። ምክንያቱም I don't care፣ ለእኔ ጸጋ ስጦታው አይደለም important ኡ፣ ለእኔ ምኑ ነው? ቅድስና። By the way ይሄ ቃል ምዕራፍ ቁጥር 21 ላይ ነው የሚጀምረው። ምዕራፍ 7 ቁጥር 21 እንዲህ ብሎ ነው የሚጀምረው። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። በቃ የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ እያለ በሰው ፊት በ TV screen የሚናገር፣ እኔን represent ለማድረግ የሚሞክር መንግስተ ሰማይ አይገባም። ወይም በሌላ አነጋገር የሚያደርግ እንጂ የሚያወራ አይገባም። Period። እና ያው ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውንም እኮ አታደርጉም። እና ማለት ፈቃዴን አድርጉ ነው። ፈቃዴ ደግሞ ይኸው የጌታ ፈቃድ ምንድን ነው ብለን ስንል የእግዚአብሔር ፈቃድ መቀደስ፣ በቃ period። እና ወገኖቼ በጌታ ባልነበርን ጊዜ የአመፃ የጦር ዕቃ ነበሩ ብልቶቻችን። ለንጽጽር ያቀረበው ለዛ ነው ጳውሎስ። ልመልሳችሁ። አዎ፣ ብልቶቻችሁ ለአመፃ ሊያደርጉ ለርኩስነትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ ይላል። ምን ማለት ነው? ያኔ የጌታ አለመሆናችሁ ይታወቅ የነበረው በብልቶቻችሁ እንደነበረ። ይሄን ስሙ። ይሄን ብዬ ወደ አንተ አልፋለሁ። ታዲያ ያኔ በጌታ ያለመሆናችሁ፣ የዓለም የመሆናችሁ፣ የሰይጣን የመሆናችሁ መገለጫው ብልቶቻችሁ እንደነበሩ ሁሉ አሁን ደግሞ የጌታ የመሆናችሁ መገለጫው ምኖቻችሁ ይሁኑ? ብልቶቻችሁ ይሁኑ። ሀሳቤ ግልጽ ነው።
ልክ ነው።
ይሄ ነው በቃ argument ኡ የጳውሎስ basically ይሄ ነው። ያኔ በብልቶቻችሁ በምታደርጉት ነገር የጌታ እንዳልነበራችሁ፣ የኃጢአት ባሪያ እንደነበራችሁ ይገለጥ እንደነበረ it's time now። አሁን በብልቶቻችሁ ደግሞ የጌታ መሆናችሁን አስመስክሩ
አሜን።
እንጂ በጸጋ ስጦታ አይደለም።
አሜን።
አሜን ይሁን።
አሜን፣ አሜን፣ አሜን። ዶክተር፣ እዚህ ጋር እንደው አንድ ነገር ላያይዝ። ማቴዎስ 7 ላይ፣ ማቴዎስ 7:23 ላይ የዚያን ጊዜም ከቶ አላወቅኳችሁም እናንተ አመፀኞች ከኔ ራቁ ብዬ መሰክርባቸዋለሁ ይላል። እና ከቶ አላወቅኳችሁም። አሁን የሚሰጣቸውን ስም ስንመለከት እናንተ አመፀኞች ይላል። ቅድም ደግሞ ሮሜ ምዕራፍ 6ን ስንመለከት ብልቶቻችሁን የአመፃ ይላል። እና ብልት የአመፃ መሳሪያ ነበር አስቀድሞ። አሁን ግን ይሄው ብልት የጽድቅ መሳሪያ ይሁን ይላል። እና እነዚህ ሰዎች ስንመለከት አጋንንት አወጣን አሉ እንጂ፣ ታምር አደረግን፣ ትንቢት ተናገርን አሉ እንጂ ብልቶቻቸው አመፃ መሆኑን እናያለን፣ አመፀኛ መሆኑን እናያለን። ምክንያቱም እናንተ አመፀኞች ናቸው።
ጌታ ይባርክ። Exactly, what a revelation! በእውነት ለእኔም ራሱ ትልቅ ትምህርት ነው።
አዎ፣ እና አመፀኝነት እነዚህን ሰዎች ካገለገሉት አገልግሎት፣ ከሰበኩት ስብከት፣ ካስተማሩት ትምህርት ወይም ከተሸከሙት ስም ባሻገር ጌታ ግን ብልቶቻቸው የተቀደሱ ስላልነበሩ፣ በጌታ ላይ አምፀው የአመፃ መሳሪያ አድርገው አቅርበው ስለነበር እናንተ አመፀኞች ይላቸዋል። እናንተ አመፀኞች ከኔ ራቁ፣ ለእኔ አልተለያችሁም፣ በእኔ ላይ አመፃችኋል። ብልቶቻችሁ በመንግስቴ ላይ በአመፃ ሲሰሩ ነበር። በህዝቤ ላይ የአመፃ ስራ ሲሰሩ ነበር። በጽድቅ ስራ ላይ የአመፃ ስራ ሲሰሩ ነበር። አንዳንድ ጊዜ የትም ፍጪው ዱቄቱን አምጪው ይባላል በሰው ዘንድ። እግዚአብሔር ግን የምትፈጨው ምንድን ነው፣ የምታመጣውስ ምንድን ነው ብሎ ነው የሚጠይቀው እንጂ እንደው ስላመጣንለት ብቻ የትም እንፍጨው፣ ምንም አይነት ኑሮ እንኑር፣ መተን ስላገለገልነው በዚህ አይደሰትም እግዚአብሔር።
ተባረክ ወንድሜ።
የጽድቅ ብልቶችን ይፈልጋል ማለት ነው። የአመፃን ብልቶች ሳይሆን የጽድቅን ብልቶች ይፈልጋል ማለት ነው። አንደኛው ይሄ ሲሆን እንደው ነገሩን ለመጠቅለል ምናልባት ካለ ትንሽ ደቂቃ ልስጥህና ትጨርሳለህ። ሌላው ነገር እግዚአብሔር በጸጋ ስጦታው አይጸጸትም። እውነት ነው። እግዚአብሔር በጸጋ ስጦታው በመጥራቱ አይጸጸትም። ሁል ጊዜ ግን እነዚህ ሰዎች በጸጋ ስጦታ ስር ሆነው ነው ያንን ያደረጉት ማለት የማንችልባቸው ሁኔታዎች አሉ። ለምሳሌ ንጉስ ሳኦልን ስንመለከት ከተጠራ በኋላ፣ ካመፀ በኋላ፣ የእግዚአብሔር መንፈስ ተለይቶት በክፉ መንፈስ ሲሰቃይ፣ ነገር ግን ቤተ መንግስት ነበር፣ ንጉስ ነበር። አሁንም
ትክክል።
ዳዊት እየሄደ በገና እየደረደረ ያ ክፉ መንፈስ ከሱ እንዲርቅ ያደርግ ነበር፣ እግዚአብሔርን እያመሰገነ እያመለከ። እና ሰዎች ሁልጊዜ በጸጋው ስር ናቸው ብሎ ማለት በጣም ከባድ ነው፣ በጣም አስቸጋሪ ነው። ምክንያቱም ያ የሚሰሩት ነገር ሁሌ በጸጋው ብቻ የሚሰራ ነው ብሎ መደምደም አይቻልም። ከሆነም ደግሞ እግዚአብሔር የተለያቸው ራሳቸውን የቀድሞውን ልምምድ እያለማመዱ የሚሄዱ አይነት ሰዎች ሆነው እናያቸዋለን። በአሁኑ ዘመን ግን የምናየው ያ አይነት ብቻ ሳይሆን በግልጽ በመንፈሳዊነት ሽፋን የተቀናበረ ውንብድና ሲሰራ
እሱ ምንም ጥያቄ የለውም።
አዎ፣ አስቀድሞ የተሰላበት፣ አስቀድሞ የታሰበበት፣ አስቀድመው የተዘጋጁበት፣ ልክ እንደ እነዚህ አስማተኞች በመባል የሚታወቁ በሰው አይን ላይ illusion እንደሚሰሩ እንደዛ አይነት የተቀናበረ ውንብድናም የሚሰሩ አሉና የእግዚአብሔር ሕዝብ የሚያየውን ነገር በሙሉ መንፈሳዊ ነው ብሎ ከመደምደሙ በፊት በእግዚአብሔር ቃል መመዘን አይገባውም ወይ? ይህ አይደለም ወይ መጽሐፍ ቅዱስ የሚያዘን?
ኡፍ።
ተናግረህ ጨርስ።
እንደው አንጀቴን አራስከው። ማለት እንዲህ አይነት መንፈስ ይሁንልን በጌታ በኢየሱስ ስም። ማለት ቅዱሳን እንደው አንድ የልቤን ነገር ልናገር። ያው በደንብ አመቻችተህልኝ ስላመጣኸው ነው ነገሩን። እና ሰማይ እኛ ህይወት ውስጥ በሚገለጡ የጸጋ ስጦታዎች impressed ሆኖ አያውቅም።
ልክ ነው።
በቃ ወደፊትም በሚገለጡ የጸጋ ስጦታዎች አይነትና ብዛት intensity ሰማይ impressed ሆኖ አያውቅም። ለአሁንም ለወደፊትም impressed አይሆንም። ወደፊትም ሰማይ ስል ግልጽ ነው ምን ማለት እንደሆነ፣ የእግዚአብሔር መንግስት፣ እንደገናም ደግሞ ጌታችን impressed የሚሆነው የሚደነቀው በእኔና በእናንተ ውስጥ በሚያየው ጽድቅ፣ በሚያየው ቅድስና ነው። ያ ደግሞ የሱ እና የሱ ባህሪ ብቻ ነው።
እውነት ነው።
በቃ ራሱን ሲያይ ነው impressed የሚሆነው። የሱ ባህሪ በእኛ manifest ሲያደርግ ሲገለጥ አይቶ ነው የሚደነቀው። እና ለመቀደስ በሚተጉ ሰዎች ይደነቃል። እና በእምነት ተደንቆ አላያችሁትም? ጌታ እንዲህ አይነት እምነት በእስራኤል እንኳን አይቼ አላውቅም ማለት መቀደስ እንዴት ሊመጣ ይችላል? በእምነት በሆነ መቀደስ ብሎ የእግዚአብሔር ቃል ይናገራል፣ እንዲድኑ ለተጠሩ። እና መቀደስ ያለ እምነት ካላመንን መቀደስ አንችልም። ማለት ዞሮ ዞሮ ወዴት ይወስደናል? የምናምነው ደግሞ ሌላ ሳይሆን የክርስቶስ ትምህርት ቃሉን ነው። እንደ ቃሉ ስንኖር እንቀደሳለን። በቃ በጌታ ትምህርት ስንመላለስ እንቀደሳለን። በቃ it's natural። እንዲህ በፉከራ የምናመጣው አይደለም፣ በመዘመር የምናመጣው አይደለም። ቃልህ እውነት ነው፣ በእውነትህ ቀድሳቸው። በቃ የሚቀድሰን ቃሉ ነው።
ሃሌሉያ።
ቃሉን የበላ ይቀደሳል። የበላነውን እንመስላለን።
እውነት ነው።
በቃ የበላነው ነገር በእኛ ቁርበት ይታያል፣ manifest ያደርጋል፣ በብልቶቻችን ይታያል። የጽድቅ ቃል የበላ በእጁ ፖርኖግራፊ ከፍቶ ለማየት አይደለም እጁን ሊዘረጋ በቃ ፍላጎቱም አይኖረውም። Because የጌታ ባህሪ አይደለም።
አሜን።
በቃ በሱ ውስጥ ያለው የጽድቅ ጉልበት፣ የቅድስና ጉልበት እንደው ይሄ ፈተና እንኳን ሲመጣ አይመጥነኝም እንዲል ነው አቅም የሚሰጠው። እኔ ለዚህ የተጠራው አይደለም። እና እባካችሁ እንደው በአዘማመራችን ጌታ impress እንደሚሆን የምንገምታለን። በአሰባበካችን ጌታን impress ለማድረግ እንሞክራለን። Impress ጌታን ለማስደነቅ እንደገና በጸጋ ስጦታችን አተገባበር፣ በቃ ባስወጣነው የአጋንንት ብዛት፣ እንደገና ደግሞ በነበሩን crusade ኦች ብዛት፣ oh come on፣ ጌታ በዚህ impressed አይሆንም። ትዝ ይላችኋል፣ በስምህ እኮ አጋንንት ተገዙልን ሃሌሉያ እያሉ መጡ አይደል? ልኳቸው ሐዋርያት። እና ሲመጡ ምንድን ነው ያላቸው? እውነት ነው ምናምን ብሎ ሲያዳንቅ እናያለን። No, he said እባካችሁ በዛ ምን አትበሉ፣ አትደነቁ። ይልቅስ ስማችሁ
በሕይወት ስለተጻፈ፣ አሜን።
ስለተጻፈ በዛ ደስ ይበላችሁ። በሰማይ እውቅና ስለማግኘታችሁ በዛ ደስ ይበላችሁ። በቃ
አሜን።
እነዚህ ሰዎች ከቶ አላወቅኳችሁም፣ በእኔ ዘንድ እውቅና አልነበራችሁም፣ I never knew you የተባሉት ለምንድን ነው? ህይወታቸው ጌታን ጌታን ስለማይሸት ነው።
ልክ ነው።
ጌታ የሚያውቀን እሱን የሚሸት ህይወት ሲኖረን ነው።
አሜን።
በእኛ ሲገኝ እውነት ደግሞ ቃሉ ነው እና መለኪያችን ይስተካከል። በቃ የዛሬው የጨከነ መልእክት ምንድን ነው? መለኪያችን ይስተካከል። መለኪያችን ደግሞ የእግዚአብሔር ቃልና የእግዚአብሔር ቃል ብቻ ይሁን።
አሜን።
እና ነው በቃሉ ልክ እንድንሰፋ ጌታ ይርዳን። ማለት ህይወታችን በቃሉ measurement፣ በቃሉ የተሰፋ ይሁን፣ እንደ ቃሉ ይሁን፣ በቃ እንደ ቃሉ እውነት ይሁን። እንዲህ ሲሆን ተጽዕኗችን ዓለምን ይሸፍናል። ዓለምን ይሸፍናል። ጌታን ማወቃችን የሚለካው በዚያ ነው፣ በጸጋ ስጦታ መጠን አይደለም። እንዴ ሶምሶንም እኮ ወደዛች ወደ ፍልስጤማዊቱ ጋለሞታ እኮ ሄዶ እየተኛም እኮ ጸጋው function ያደርግ ነበር። አይደለም በአዲስ በብሉይ ኪዳንም ነው የምላችሁ ቅዱሳን።
ልክ ነው።
እንዴ እና እሷ ጋር እየሄደ እያመነዘረ ያጸጋው still function ያደርግ ነበር። ግን there was a time በቃ እድሉን አልተጠቀመበትም የመመለስ። አንድ ነጥብ ላይ ጸጋው ተላጨ። ከዚያ እንደ በፊቱ ልሁን ባለ ጊዜ አልቻለም። እኛም ጋር እንደዚሁ ነው የሚሆነው። የተወሰነ ጊዜ ሊቀጥል ይችላል። At one point ግን ያቆማል፣ cease ያደርጋል። ከዚያ በኋላ አሁን ብዙ ሰው አለ በየቤተ ክርስቲያኑ እንደ ድሮ ለመሆን እየሞከረ ያለ። እምለው ግልጽ ይሆን ታዲ?
ልክ ነው።
አዎ። እና ድሮ በነበረው ጸጋ እንደገና ለመገለጥ የሚሞክር፣ በቃ exercise ለማድረግ በመወራጨት በምን ግን ኃይል ኃይል የለም። በፊት የነበረው ኃይል የለም። በፊት የነበረው የጸጋ ጉልበት የለም። ለምን? ቅድስና ጠፍቷል። እና ብዙ ርቀት አንሄድም ቅዱሳን። እና ይሄ የተሸፋፈኑ የለበስናቸውን ነገሮች ጌታ ከኛ ላይ ያራግፍልን። አንድ ነገር ጨምርና ጨርሳለሁኝ። ይኸውላችሁ ጸጋ ስጦታ ያመጣብን አንዱ ፈተና ምንድን ነው? ይሄ ታዋቂነት የሚባል የ celebrity መንፈስ አመጣብን። የዓለም መንፈስ ማለት ነው። ሰው ጸጋ ስጦታ ሲገለጥበት ታዋቂ አገልጋይ፣ international አገልጋይ በቃ የመሆን አባዜ ይይዘዋል። በፊት እኮ እንዲህ አልነበረም። በኢትዮጵያም እንኳን ጸጋ ስጦታ ብርቅ አልነበር። አሁን ብርቅ ሆነብን። የኋሊት ስንሄድ ማለት ነው እንጂ ምንም ምንም ማለት አልነበረም። ምክንያቱም በብዙዎች ይገለጥ ነበር። ታዋቂም በማይባሉ፣ መድረክ ላይም እንኳን በማይወጡ፣ ስም በሌላቸው በቃ ወገኖች አጋንንት ይወጣ ነበር፣ ሽባ ይተረተር ነበር በየስርቻው በየመንገድ እና ታምራት ይደረግ ነበር። እንዴት ማንም ራሱን promote ለማድረግ ፊልም እየቀረጸ በሚዲያ የሚያስተላልፍ አይደለም፣ ሀሳቡም የነበረው የለም። ሁሉም ጌታን ያከብር ነበር። በቃ ለጌታ ክብር ነው። አሁን ይሄ ዘመን እንዲመለስ አትናፍቁ? ዛሬ ግን ሰው ጸጋ ስጦታ ስለተገለጠበት በቃ immediately በቃ ራሱን ሚዲያ ላይ ያወጣል፣ promote መደረግ ይጀምራል። ገንዘብ ማግኛ፣ መነገጃ፣ ሰዎችን መዝረፊያ ሆነ ባደው። ግን እነግራችኋለሁ ቅዱሳን፣ እህቴ፣ አንቺ በጓዳሽ ሆነሽ የምትኖሪው የቅድስና ህይወት is more powerful፣ በቃ በጣም ኃይለኛ ነው። መድረክ ላይ ከሚውረገረገው ታዋቂ አገልጋይ ነኝ ከሚለው ሰው በላይ በዓለም ላይ፣ በጨለማው ዓለም ላይ ትልቅ ጉልበት ያለው ያንቺ በጓዳ ያለሽ ማንም የማያውቅሽ እህቴ መቀደስ is so powerful፣ ትልቅ ጉልበት ነው። የእግዚአብሔር መንግስት ጉልበት በዛ ይገለጣል። ያ ደግሞ በሰማይ መታወቅሽ ምልክት ነው። በሰማይ ከታወቅሽ ዓለም ጥንቅር ብሎ ይቅር ሳያውቅሽ ቢቀር፣
አሜን።
ዓለም ጥንቅር ብሎ ይቅር ሳያውቅህ ቢቀር በእግዚአብሔር ታወቅኩን። ምክንያቱም እግዚአብሔር በአንተ ውስጥ ባለው ባህሪህ ነው፣ በአንተ ውስጥ ባለው የእሱ ባህሪ ነው የሚደነቀው። የልጁ ባህሪ፣ የልጁን መልክ ይመስሉ ዘንድ አይደለም የሚለው?
እውነት ነው።
አስቀድሞ ወስኗል። እኛም በመጋረጃ ባልተከደነ ፊት የእርሱን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። በቃ ጥሪያችን እሱን የእሱን መልክ መምሰል፣ ያ ደግሞ ቅድስና ነው። የጌታ መልኩ ልብሳችን በቃ ቅድስና ነው እና ያን ዘመን እናፍቃል። እንዲህ አይነት ኃያላን የሚነሱ ለስም ለዝና ለታይታ ሳይሆን ለጌታ መንግስት መስፋት፣ ለስሙ ክብር፣ በቃ ለነፍሳት መዳን በሆነ ማንነት ክብሩን ሳይሸቃቅጡ የሚጠቀሙበት፣ ስጋቸው ብልቶቻቸው የክብሩ መገለጫ፣ የእሱ መሰዊያ የሆነላቸው ኃያላን የሚነሱበትን ዘመን እናፍቃለሁ፣ እንናፍቃለን። የዚህ ተከታታይ ትምህርት ዓላማው ይሄ ነው። ይህንን አይነት ትውልድ እንዲነሳ፣ ምክንያቱም የምንናገረው የእግዚአብሔር ቃል እየሰራ ነው። በከንቱ ወደ እግዚአብሔር አይመለስም። ከእግዚአብሔር አፍ የወጣ ቃል እና በአየሩ ላይ በቃ እየተምዘገዘገ ሄዶ የደከሙትን እንደሚያበረታ፣ የቆዘሙትን እንደሚያጽናና፣ በኃጢአት እስራት ያሉትን ነፃ እንደሚያወጣ ያ ጉልበት እንዳለው በጽኑ ስለምናምን ነው የማንታክተው። ክብር ሁሉ ለአምላካችን ይሁን።
አሜን አሜን። ዶክተር ጌታ ይባርክህ። እንደተለመደው ከልቤ በጣም አመሰግናለሁ። የረዳን እግዚአብሔር ስሙ የተባረከ ይሁን። እንግዲህ ጌታ ቢፈቅድና ብንኖር ሳምንትም ተከታዩን ክፍል እንቀጥላለን።
ጀምረናል። እውነት መናገር እንቀጥላለን። እንግዲህ እግዚአብሔር እድሉን እስከሰጠን ድረስ እና ጌታ ይባረክ። ሁለንተናችን መቀደስ እንዳለበት እያየን ነው። የተማርነው ሰልፍ ከየት እንደሆነ እያየን ነው። ጌታን ያስተማረን ይሄን እየተሰለፍን ያለነውን ሰልፍ ወይስ ማን ነው የሚለውን እናያለን። በብዙ ሀሳቦች ላይ ተዘጋጅቼ ነበር። እንግዲህ ጌታ ይረዳናል ለሚቀጥለው ጊዜ። ከልቤ አመሰግናለሁ ዶክተር። ቤተሰብ ሰላም በልኝ። ተባረክ።
አሜን። ጌታ ይባርክ ታዴ። ያው ሰላም በልልኝ። ለእኔም ለጌታ ፈቃድ ሳምንት እንገናኛለን።
እሺ፣ ተባረክልኝ። ቅዱሳን ወንድሞች እና እህቶች ጌታ ይባርካችሁ። እንግዲህ ተስፋ እንናገር የተሰኘው ዝግጅታችን ነው። ከዶክተር ስዩም ጋራ ሰፋ ያለ ሀሳብ በዝርዝር ተመልክተናል። እውነት ለመናገር ማቆም ሳንፈልግ ነው የምናቆመው በጊዜ የተገደብን ስለሆንን፣ ግን ጥቂት በጥቂት የእግዚአብሔርን ቃል እውነት ግራና ቀኙን ሚዛኑን ሳናዛባ እየተመለከትን ሕይወታችንን እኔና እናንተ ይበልጥ ለጌታ እንድንሰጥ ነው የዚህ አገልግሎት ዋና ዓላማ። ደግሞም ይህንን የእግዚአብሔርን ቃል ሲሰሙ ንስሐ የሚገባ ልብ የሚፈጠርባቸው ሁሉ ቢመለሱ ጌታ ርኅሩህ ነው፣ ይቀበላል። ብትመለሱ ይቀበላል፣ ግን ከልብ ይሁን፣ በንስሐ ፍሬ የሚገለጥ ሕይወት ይሁን። ተስፋን እንናገር ነው ዝግጅቱ። ተስፋ የሚነገረው እውነት በመናገር የእግዚአብሔርን ቃል በመናገር ነው። ያለ እግዚአብሔር ቃል እውነት እውነተኛ ተስፋ የለም። የማይጨበጥ ተስፋ ሊኖር ይችል ይሆናል። እውነት የማይሆን ተስፋ ልክ እንደነዛ ማቴዎስ 7 ላይ እንዳየናቸው አይነት ሰዎች የማይጨበጥ ተስፋ ይኖር ይሆናል። ነገ የሚታፈርበት ተስፋ ይኖር ይሆናል። ያ ደግሞ ተስፋ አይባልም እና ወገኖቼ ይህንን ተስፋ ለሌሎች በማድረስ አብራችሁን እንድትተጉ ዩቱብም ላይ ፌስቡክም ላይ ያለውን share እንድታደርጓቸው በጌታ ፍቅር ጠይቃችኋለሁ። በሌሎች ፕሮግራሞች እስክንገናኝ ጌታ ይባርካችሁ። ሰላም ሁኑ ወገኖቼ፣ ተባረኩ።